መርሐባ ተመልካቾቻችን፣ እንግዲህ የዒድ ልዩ ዝግጅታችን በዋነኝነት እንግዲህ በወንድም ዒዘዲን መሐመድ አብዱራህማን እንዲሁም እንግዲህ በተለይ ከዚህ ከህትመት ሚዲያ የምንለው ወይም በዋነኝነት ጋዜጣ ፈርቀዳጅ ከምንላቸው በሀገራችን ደረጃ በአማርኛ ከሚታተሙና ለሕዝብ ደግሞ በሽያጭ መልክ ከሚደርሱ ስራዎች ያው በዋነኝነት እንግዲህ ፈርቀዳጅ ከምንለው ዋና የምንጠቅሰው ትልቅ ጋዜጣ ባለቤትና አዘጋጅ ነው። እንግዲህ እሱን ስለሱ የህይወት ተሞክሮና ስራዎችን እያነሳሳን ነው። ምናልባት ቅድም ያው በጨረፍታ የተነሱ ነገሮች ነበሩ። በዋነኝነት አሁን ሂክማ ጋዜጣው ሂክማ አምዱን ብቻ ሳይሆን እንደው ሂክማ በአጠቃላይ የጋዜጣው ስም በነበረበት ሰዓትና አልሂክማ ቁርስ እያለ ሄዷል መቼም። ነገር ግን በዛ ሰዓት እንግዲህ ሰዎች በተለይ ጋዜጣዋ ማህበራዊ ኃላፊነቷን በተለያየ መልኩ መወጣት የቻለችበት ሂደት እንዳለ ነው። ከዚህ መሀል አንደኛው እንግዲህ ዳዋ አድርጎ በዋነኝነት እንግዲህ እዛ ጋዜጣ ላይ የሚወጡ ሀሳቦችና ጽሁፎች ከሙስሊሙ አልፈው ሙስሊም ያልሆኑ ማህበረሰቦችንም መግዛት የቻለበት ሂደትን በተለይ ደግሞ ከቸኩሌት በኋላ ሰልማ ደግሞ ወደ ሂደት የመጣችበትን አይተናል። ቅድም ያው ሙሀጅር ነካ አድርጎን ነበር። በአንዴ ነው 16 ሰዎች የሰለሙ። ቆይ እንመጣበታለን ቆይ አልኩት እና ይሄ ማህበራዊ ኃላፊነት ነው እስልምና ዳዕዋውንም፣ ምክንያቱም ዳዕዋውን የቀረጸበት መንገድ ዓለምን ተረድቶ ሀገሩን ተረድቶ የሀገሩን ሕዝብ ተረድቶ ደግሞ ያንን ደግሞ ይሄንን አቅጣጫ በዋነኝነት ደግሞ ይሄ በተለይ ሴቶች ላይ የሰራው ሂደት ለሌላው ፈርቀዳጅ ነው። ይህንን ፈርቀዳጅነቱን ደግሞ ምናልባት የምናየው ከሰራው ስራ አንጻር ነው። አንደኛው ሙስሊም ያልሆኑ ወገኖች እስልምና እንዲቀበሉ ያደረገበት ሂደት በአንተ ሰበብ ነው ተብሎ ደግሞ ወደ ጋዜጣው ክፍል የመጡበት ይላል። ይሄ ሂደት በአንዴ ነው 16ቱ የመጡት። ከዛ ውጭ ደግሞ ትዳር ፈልገው የሚመጡ ምን አይነት ሴት ማግኘት ወይም ምን አይነት ወንድ ማግባት እንዳለባቸው ወይም ደግሞ ትዳር ላይ ያሉ ሴቶች ወይም ወንዶችም ሊሆኑ ይችላሉ ደግሞ ችግራቸውን በዶክተር አይዳ ቢሆን የሃይማኖት እውቀታቸውን ደግሞ በሂክማ አሊ አምድ እንበል እነዚህ ትልቅ አስተዋጽኦ ነበራቸው እና እንደ ብዙ ገጠመኞች ብዙ ትዝታዎች የግል ሀያጃቸውን ይኖራቸዋል እና እንደ ዒድ እንደመሆኑ መልካም እንደ ፈታ እያለን እንድንጫወትበት ነው። ምናልባት እስቲ ከዚህ ከሰለሙት ሰዎች እንነሳና ሙሀጅር ወደ አንተ እድሉ
የለም ሰልሞ ሻሃዳ ይዞ ቁጭ ብለዋል።
ምን እናድርጋቸው? ከዛ
እኛም ወደ ቤት ልንሄድ ቸኩለናል። እኔ መገናኛ ነው ቤቴ፣ እኔም ለመሄድ ቸኩያለሁ።
ረመዳን ነበር አለ።
አዎ፣ እና ረመዳን ነው ሰለሙ። እንዴ ምን ይደረግ? ግማሹ አላህ ሱብሃንአላህ በጣም
ምን አደረጋችኋቸው ግን?
በኋላ በዛው ሰዓት አንድ በክሪ የሚባል የሳባ ሬስቶራንት ማስታወቂያ የሚያመጣልኝ ነበር። እሱ መፍትሄ ያገኛል ተብሎ እሱ ጋር ተደወለ። ስድስቱ ሳባ ሬስቶራንት ቦሌ ሳይኬክ ቤት ወደ ውስጥ ነበራቸው። እዛ እንዲቀጠሩና ከዛ እንዲማሩ ተደረገ። ስድስቱ ደግሞ ቦታ እስከሚገኝ ድረስ ጋዜጣን ጥፈን ቢሮ ውስጥ አስተኛ ናቸው። ቢሮ ውስጥ አስተኛ ናቸው። ከዛ በኋላ የገባቸው ጾም በማግስቱ ቀጠሉ። አንዳንዶቹ ደግሞ አልተለማመድንም እንለማመድ የሚል እንትን አመጡ። አብዛኛዎቹ ግን ቢያንስ ወደ ስምንት ዘጠኞቹ ጾም ጀመሩ በማግስቱ። እና እንደዚህ አይነት አጋጣሚ ሴት መሆናቸው ዩኒቨርሲቲ ተማሪ መሆናቸው በአንድ ጊዜ መሆኑ እኛ ሳንዘጋጅበት እንትን መሆኑ ነው በቃ በጣም የሚያስደመም እንጂ ይሄ በየጊዜው መጥተው ቢሮ የሚሰልሙ ምን የሚሉ ምናምን በጣም ብዙ ነው። ብዙዎቹን ፍር የቀደደው። አንድ ጊዜ ስብሰባ ኢዘዲን በጣም በጣም tough መሆኑ የምታውቁት አመታዊ ጉባኤ የሚባል የአንድ ተቋም ሙስሊም ያልሆነ ተቋም ያው ቤት ለቤት የዞረ በአብዛኛው ሙስሊም ማህበረሰብ በተለያየ ጥቅማ ጥቅም በሾርባም በስንዴም በዘይትም ከእስልምና የሚያወጣ ነበረ እና እሱ ግምገማ ላይ ግባ አለኝ። ምን መረጃ እንደደረሱ አላውቅም። ገባሁኝ ስብሰባ ሌላ ተቋም እኮ ነው የገባሁት።
የሌላ እምነት ማለት ነው።
የሌላ እምነት ተቋም ስብሰባ አዎ እዛ ገብቼ micro tape አለን እሱን ቁጭ አድርጌ ቀንቼ በቃ የሚያወሩት ነገር ምናምን ተዘመረ ምን ተባለና ለምንድን ነው የገባኝ ይላሉ።
ስለዛ ማለት ነው።
በኋላ አስተያየት ላይ መድረክ ላይ ለምንድን ነው አዳራሹ ባዶ የሆነው? ለምን ይመስላችኋል? እናንተ ጠንክራችሁ ስላልሰራችሁ ነው። እናንተ 11 ወር የለፋችሁበትን የሙስሊሞች የእስላሞች የአንድ ወር ረመዳን በላባችሁ። ምክንያቱ ይሄ ነው ምናምን ብሎ እንትን ብሎ ፎክሮ በኋላ እኔ ወጣሁኝና ምን አንድ ጊዜ ብቻ ነው ስለ እስልምና የተነገረው። ምን አሉ?
11 ወር የለፋንበት ረመዳን በላብን ያሉት። ታዳችን አይፈልኩት አላህ ነጥቡ ይሄ ነው። እና እንደዚህ የማይንኳኳ።
የማይንኳኳ በር የለም።
አንድ ጊዜ ደግሞ አዲስ አበባ ፖሊስ እሱ ጋዜጣ እንትን ኡሳማ ቢንላዲን ሰራና ፓትሮል ቃጣሪዋ ከፊት ለፊት ከኋላ እነዚህ አጋዚዎች እንደገና እሱ የሚሄድበት ፒካፕ በቃ ሰፈሩ ተቀወጠ አልኩ።
ሊይዙት ነው።
አዎ ይዘዲን መሐመድ መጥሪያው ናውጣ በሰደፍ መኪና ውስጥ እሱ ቆይ ቆይ ማነበው ነገር ያን አስካር የትም ቦታ ላይ ሲሄድ አስካር ማስታወሻውን እስክሪብቶ አይተው አስካር ቁርአን ምናምን ያዘ በቃ መስገጃ ማምጣ። ከዛ ገባ። ከገባ በኋላ ቀጥላ ሂድ ዶክተር አይዳን ማምጣት ሂክማሊም ነጭ አስወጣ። ፖሊሶች እኮ ናቸው። እና ለነሱ መጣ።
የመንግስት ሰውም ራሱ አንደኛ መሆናቸውን በጽሁፍ ነው እንጂ አሉ ብሎ የሚያምኗል።
በቃ ከዛ ገብቷል። እኔ ደግሞ ገብቷል እኮ እላቸዋለሁ። ገብቷል እላቸዋለሁ። እኔ ገብቷቸዋል ገብቷል። የማላግጥ መስሎት አንድ ጥፊ ቀምሻለሁ። የማላግጥ መስሏቸው አንድ ጥፊ ቀምሻለሁ።
ሂክማና ዶክተር
56 ቀን የታሰረበት መሐመድ ነስሩ 56 ቀን ታስሮ የወጣበት 56 ቀን እና መጨረሻ ላይ ሂክማ አሊና ዶክተር አይዳ ባለመገኘታቸው እዛው በቃ እሱ ያስረዳል። ያው መኪና ውስጥ ገብቷል ስል እኔ በጥፊ ማላገጥ መስሏቸው እና በኋላ መጨረሻ ላይ ሂክማ አሊና ዶክተር አይዳ ባለመገኘታቸው ጣቢያ ከሄዱ በኋላ ሁሉንም እኔ ነኝ የብር ስሜን ምናምን ብሎ እሱ ተናግሯል። ለካ መጡ፣ ተመልሶ መጡና ቢሮ ውስጥ ጋዜጣ ብቻ ነው ያለፈበት፣ ይሄ ያልተሸጠ ጋዜጣ ብቻ ነው የተውልን እንዳለ ሙሉ ጨርገው ወሰዱብን። ከዛ እሱም 56 ቀን ታሰረ። 56 ቀን ማለት ብዙ ቀን ነው ከዛ እንዴት በምን እንስራ እንትን ምግብ ይዘን እንሄዳለን።
2 ወር ያልሞላው።
እዛው ጋር ዜና ይነግረናል።
እሱ ስራውን አይቶ
አዎ ዜና ይነግረናል። ቀጥታ ኮምፒውተር ቤት እመጣለሁኝ። በወረቀት ጻፍ ትለኛለች። እንደነገረኝ ነው የምነግርሽ፣ ጻፊ። ኮምፒውተር ቤት አውቶቡስ ተራ እየገባን ሺ ምናምን እዛ ገብተን እንጽፋለን። ከዛ እንሄዳለን። ሌላም ሰው ምግብ ይዞ ይሄዳል። አንድ ዜና ይመጣል። ሌላም ሰው ምግብ ይዞ ይሄዳል። ዜና
በጣም ነበሩ እኮ ብዙ ጊዜ አስተያየት ይሰጡ ለምን ሐሙስ ከሰዓት ነው የሚጀምረው?
እና እውነት ነው።
ለጁምዓ ሊወጣ
በቃ እንደዛ በቃል ሰምተን መተን ዜናዎች እንሰራለን። Article ውስጡን ያው ተንደፋድፈን እንደምንም እንወጣዋለን። ሳይኮሎጂውና እንትኗን በቃ እንትን
ያለፈን በመድገም ያለፈን ያለፈውን ትደግማለህ።
ያለፈውን ታመጣለህ። ያለፈውን paste ታደርጋለህ።
በድጋሚ የተጠየቀ ምናምን ብለን ከላይ ርዕስ እንሰጠውን በድጋሚ የተጠየቀ ብለን
ያው
በድጋሚ እንኳ አይቀርብም። በጋዜጣ የሆነ ነገር ጋዜጣውን ፈልጎ
በዚህኛው አምድ ነው በዚህ ቀን ብለህ ነበር ማለት
እንጂ አሁን ቴሌቪዥን፣ ሬዲዮ የድምጽ ሲሆን okay በድጋሚ ቀረበ ትላለህ። በድጋሚ የሚባለው ነገር ጋዜጣ ላይ ግን ስትቸገር ምን ታደርጋለህ?
እኛ እንደውም የዛኔ ማለት
ታመጣዋለህ እንደገና እንደ አዲስ።
በድጋሚ የቀረበ ብለን
አልፎ አልፎ በድጋሚ ትላለህ። ግን ብዙ ጊዜ እንደ አዲስም እንትን ትላለህ፣ ታስነብበዋለህ።
ታስነብበዋለህ፣ አሳተመ
ስለዚህ ይናደዳል አንባቢው እኮ ይናደዳል።
ደግሞ የዶክተር አይዳ በመሆኑ አይሰለችም።
አንባቢ ያውቀዋል ታሪኩ።
አዎ የማይወጣ ነገር ነው እኮ የሚጻፈው እዚህ ውስጥ አብሮ የሚቀር አይረሳም።
አብሮ የሚቀር ነው፣ አይረሳም።
Even አንዳንድ ጊዜ ከኛ ጋር ስም ጋር ይሄዳል እኮ። አሁን እንዳልኩ እኔ አሁን አንዳንድ ጊዜ ጽናት ጽፈህ 8 ክፍል ተከታታይ ሰው ያነብና ከዛ መሐመድ ጽናት ወይ እንትን ይላል። ከዛ የሆነ ነገር ጽፈህ ከእንትኑ ጋር ነው title ይሰጣል።
Title
አይረሱትም ጭራሽ ይዘው።
የዶክተር አይዳማ ተደግሞ በጣም እንደው ደስ የሚላቸው በቃ ያመለጣቸው ሰዎች ያገኙታል። እና በጋዜጣው ህትመት ላይ ዶክተር አይዳና ሂክማሌ ተጽዕኖ የፈጠሩት በፖሊሱም ላይ ነው። ሀታ ምክንያቱም እሱ ብዙ ጊዜ አሸማቀው 26 ጊዜ የታሰረው፣ 26 ጊዜ የታሰረው።
እስሩ ግን አብዛኛው ከምን እስቲ ምናልባት እስሩ
በሂክማ ላይ ብቻ 26 ጊዜ የታሰረው።
በሂክማ ብቻ።
በሂክማ ብቻ 26 ጊዜ የታሰረው ትልቁ 56 ቀን ነው።
ይበልጣል።
ሌሎቹ አጭሯ 4 ቀን ናት።
እሺ አፋር ስማ፣ ቆይ አፋር የሄደበትስ?
ሐሙስ ይይዙታል።
እሱ ሌላ ነው።
ሐሙስ ነበር የሚይዙት።
እሱ ሌላ ነው።
ሐሙስ
እኮ አፋር ረጅም ጊዜ አልረዘመም?
እናወጣዋለን።
በጎን ይታተማል።
እሱ ሌላ ነው። በጋዜጣው በሂክማ ጋዜጣ
ጨርሶታል እኮ ስራው።
ቆይ ስማ፣
ስራው አልቋል።
እሱ በሌላ ላይ ያለ 2 ዓመት
እነሱ ግን ዋናው ዓላማቸው
ዜና ይዣለሁ፣
ታሰረው እሱም ሌላ ነው።
እሱ የውስጥ ስራ አልቋል። ሐሙስ
ዞሮ ዞሮ ጁማ ሳትታተም ለህዝብ እንዳትደርስ ነው የማሰሩ ዓላማ።
አዎ
ብዙ ጊዜ እንደው ምናልባት ሰብሰብ እናድርገው። አዎ እሺ።
ቆይ እኔ ቆይ
ጥያቄ ያለኝና ስለ ጋዜጣ ሰምቼም ስለማላውቅ ነው። እና እዛ ደፋር ነበረ እሱ። አንድ እስረኛ ከታሰረ እስረኛ ነው። ግን እዛው ተሆኖ ዜና ሲያቀብላቸው ሲያወጣ ወቅታዊ ዜና የሚያመጣላችሁ፣ እስር ቤት የታዘበውን የሚሰጣችሁ፣ ምን አይነት ዜና ነበር የሚሰጣችሁ?
እኔ እስር ቤት ውስጥ ከእስረኞች ጋር ነው ያለ። እሱ ያለበት ክፍል እስረኞች ሲወጣ ሌላ እንትን ነው፣ ብሶት ነው የሚያሰሙት እና በጣም እንዳይወጣው ላይ ይፈልጉ ነበር። ዜና መጽሔት ገዝቶ የሚገቡ ሰዎች ነበሩ።
አብሪ ነገር አገኝና ከአብሪ ይኸውልህ፣ አንዳንድ ጊዜ ዜና እንዴት ትሰራለህ?
አብረው እዛ የሚታሰሩት ጋር።
አብሪ ጋዜጦች አሉ። አሁን በሪፖርተር ጋዜጣ ብዙ የፖለቲካ ጋዜጦች ዜና ይሰራሉ። አብሪ ነው ያ ጋዜጣ አብሪ ነው። Let's say ዛሬ እንትናን
ከ Islamic angle አንጻር ማለት።
አዎ፣ ከ Islamic angle እመጣልሃለሁ። እንትናን ማን ጠቅላይ ሚኒስትር የነበረው ስኳር ምናምን አታለላቸው የተባሉት ታምራትን ገባ።
ታምራት ላይ።
ታምራት እንደሚታሰር እንትን ሪፖርተር ላይ ተነቧል።
ቀድሞ እንትን ትንበያ አለ።
በእንትን በምናምን ወይንም ስለሱ አንድ ነገር ተጽፏል። አንተ ግጥም አድርገህ ዜና ብትሰራው፣ ዜና ብለህ ብትሰራው ጋዜጣ ሳይወጣ ታምራት ገብቷል። ስለዚህ መረጃም አትጠየቅበትም። ገባ?
እዛ አለ።
አብሪ የሚባሉ ጋዜጦች አሉ፣ አብሪዎች አሉ።
የምትጠቅሰው አለ። አብሪዎች አሉ። ምንጭ ዋና የምትወስድባቸው።
እነሱ ታሰረ አይሉም። አሁን ከ Islamic angle ልትመጣ ነው።
የሚገርመው እስረኛ እስረኛ ነው። ይሄ ግን ጋዜጠኛ ሆኖ ታሰረ፣ ስራውን ግን አልተወም።
አይተው።
አይተው አይተው።
ገርሞሃል? ምን ያህል
ብቃቱ።
እሱ ልንገርህ ደግሞ ከዚህ ኢራን ሄዶ ኢራን
አሁንም እንደው እኛ አሁን ብንችል ኖሮ አስከሬን ማናገር፣ የሞተን ሰው ባናገር ብንችል ኖሮ ኢዘዲን ዜና ይሰጠን ነበር።
ዜና ይሰራ ነበር። እሷን ተዋት።
እውነቴን ነው።
እንደ ችሎታው ጋያ።
አዎ፣ በዚህን ያህል ጎበዝ ነበር ኢዘዲን። ኢዘዲን በጣም ጎበዝ ነበር። በጣም በቃ የበቃ ሰው እወቅ፣ ሙያው አይደለም አስምርበት እችን ነገር። እሱ supply management ነው የተመረቀው።
ተፈጥሮበት ነው በቃ አላህ በተፈጥሮ ሰጥቶታል። በቃ
ተወለደበት፣ ገባ።
ከትምህርቱም በላይ ነው።
ተወለደበት።
አሁን ከ struggle ለሰማው ከባድ ነገር እናንተም አዲስ ነገር ሊሆንባችሁ ይችላል፣ ግን upgrade ታደርጉታላችሁ።
ምናልባት
ኢዘዲን አሁን ልክ እንዳላችሁት አሁን ልክ ሐሙስ ሲደርስ ወይንም ከውስጥ መጥቶ ከውጭ መጥቶ ምንም አሁን እሱ እዛ ውስጥ ገብቼ ይዤ ወጣሁ የሚለው ነገር አለ አይደለ? እኛ ውስጥ መጥቶ የሚገቡት ነበር ሂክማ ላይ እኛ ቢሮ ውስጥ ገብተው ሰልመው
በስራ።
በቃ ስራ ብሎ እኛ ውስጥ ገብቶ ቤተሰብ ሆኖ አሁን በፓስተር ደረጃ ያለ ሰው አለ። ታውቁታላችሁ ብዬ አስባለሁ። ታውቁታላችሁ በሱ እኛ ጋር መጥቶ ሰልሞ በቃ እኛ ምን ተቸግሮ መጥቶ ይኸውልህ፣
እንደገና
ከነ ልጁ ነው።
አዎ፣ ከነ ልጁ ነበር የሰለመው።
ግን አላማ አለ።
ከነ ልጁ። ግን በኋላ ምን ሆነ መሰለህ?
አይደለም።
አሁንም
አስጨርስ
አብዲን ብታገኘው Muslim scholars መስራት የሚገባቸውን አልሰሩም እንጂ ከእስልምና አሁንም እኔ
አይደለም። ቆይ አሁን አግኝቼዋለሁ። መጨረሻ አሁን
ስላገኘሁት ነው ይሄን የምልህ። ስለዚህ ምናምን አሁን ልጄ ራሱ ነው እንትን የሚለኝ፣ እናንተ አትተውም እንዴ ይለኛል አለ። እኔ እስልምና ውስጤ ቀርቷል።
እኔ አሁን እኛ ጋር ተቸግሮ እንደዛ ሆኖ ሁሉን ነገሩን አርግፎ ከኛ ጋር ጋዜጣ ተሸክሞ ጋዜጣ ላይ አድሮ እንደ ሪፖርተር ሆኖ ሂክማን ከኛ ጋር እየሰራ ኢዘዲን ግን ወሬ ተቀብሎት ማለት ነው ከነ ልጁ ከነ ምናምኑ ቤት ሰጥቶ እያኖረ ወጥቶ ግን አሁን በቃ እንደ እስላም ሆኖ የእስላም ምናምን በእስላም accent አሁን ዲኑ ላይ ቪዲዮ እየሰራ ነው አለኝ። ቪዲዮ በማስረጃ እኔ ራሴ ያለኝ አቀርባለሁ። አሁን እንዴት ዓላማ ኖሮት ነው እኛ ጋር የገባው?
በዓል ይሄንን target ተደርጎ
አዎ target እኔ ለኔ በቃ እኔ ያው ከረጅም ጊዜ እድሜ
I don't think so። አብዲን አውቃታለሁ። አብዲን እኔ አውቀዋለሁ።
አሁን ያ ሰው ፓስተር ነው፣ በፓስተር ደረጃ ያለ ሰው።
ልንገርህ፣ ኑሮ ጠቦት ነው፣ ኑሮ ተቸግሮ ነው።
የነስሩም ጋራ ሀሳብ ነው። ይሄን ሀሳብ ለምን መሰላችሁ? አላሁ አለም ያ ሰው ለዓላማ ሰለመ አይደለም፣ አላሁ አለም።
አላሁ አለም፣ አዎ።
ግን እሱ መደገፍ ሌላ ምክንያት ላይ በደንብ ማቅ ሌላ case ስላለ ነው የማነሳላችሁ። እዘዲን በሁሉም ይፈራ ነበር። በመንግስት ይፈራል፣ በሌሎች እምነት ተከታዮች ይፈራል፣ በሌሎች እምነት ተቋማት ጭምር ይፈራ ነበር። ግን ያ ብቻም አይደለም፣ በኤምባሲዎችም ይፈራ ነበር። በደንብ ነው የምነግራችሁ። ለዚህ ሰው ሀሳብ መደግፍላችሁ አሜሪካን ኤምባሲ ይሄ ሰው የማን ነው? በምን ችሎታ ነው? ምን ይመስላል ቢሮ ስንት staff ቢኖረው ነው ይሄ ሁሉ ስራ የሚሰራው ብለው የ PR department section ኃላፊው ራሱ ነው፣ ፈረንጁ ራሱ ነው ቤቱ ድረስ ለማየት የሄደው። Can imagine እንግዲህ እንኳን የሌላ እምነት ተከታይ አስመስሎ መግባት አይደለም፣ የትልቋ የሀያሉ ሀገር አሜሪካ PR section department ኃላፊው ነው። ብቻውን አልመጣም። ኢትዮጵያኖች አስከትሎ ነው የመጣው። ይሄ ሰውዬ ምን አይነት ሰውዬ ይሄ ጋዜጣ ከየት መጣ?
ምን አይነት
መጣ?
ከየት መጣ?
ስንት ሰራተኛ ቢኖረው ነው? ስንት ኮምፒውተር ቢኖረው ነው? በምን መዋቅር የሚሰራ ለማየት ነው የመጣው።
እስቲ አብዲን እንተው። ለምን መሰለ አብዲን ካነሳ አብዲን ተውት።
ይቺ ያነሳት ትልቅ
ለምን መሰለህ እኔ አሁን አላህ አለም ብዬሃለሁ፣ ግን ይሄን ታሪክ አውቃለሁ ነው የምነግርህ።
እንድናርገው አሪፍ ቆንጆ ነጥብ አነሳ።
ግን እዚህ ጋር ልጨምር። እሺ።
ስለዚህ ይሄ ሰው ለሚሰራለት አገልግሎት ህብረተሰቡ ሙስሊሙ እየጠቀመ ነው።
ልክ ነው።
ከሌላ ወገን ግን በጥሩ እይታ አይታይም። ስለዚህ እሱን ለማጥቃት ከሚመጣበት አንደኛው መንገድ ቅድም እኮ ብሎታል፣ በትንሹ በሂክማ ላይ 26 ጊዜ ታስሯል ተብሏል። ስለዚህ ይሄ ሰውዬ target ተደርጓል ማለት ነው። በአንድም በሌላ። አብዛኛው ጉዳይ እንግዲህ የታሰረበት ምክንያት ምንድን ነው ሊሆን ይችላል? ከጽሁፉ ጋር የተገናኘ።
ከጽሁፉ ጋር በተያያዘ።
እንግዲህ አንድ ጋዜጣ ብቻ ኢክማን አልኢክማ አልተባልክም፣ አልቅዱስ አልተባልክም፣ ሌላ ነፍ
ሂክማ ብቻ ነው። መጀመሪያ ከቸኮሌት ወደዚህ የቀየራት የሂክማ ጋዜጣ ጋር ተያይዞ 26 ጊዜ ታስሯል። ስለዚህ አብዛኛው ጽሁፎቹ ያተኮረበትና እየተጋጨበት የነበረው ሂደት ያስቀየመው በአብዛኛው ግጭቱ አካል አለ፣ መንግስትም ይሁን የመጅሊስም ይሁን ወይም ደግሞ የግለሰብ።
አካል የሆነ ያስከፋው አካል።
እሱ እኮ በፍቅር ነው የሚቀበላቸው ማንንም፣ ክፉም ቢመጣ በክፉ።
አዎ፣ ዞሮ ዞሮ ምንድን ነው አየህ፣ ወደዚህ ዓለም ሲገባ ለማንም ፈርቀዳጅነቱን ሲያይ ይሁን መስዋዕት መክፈል እንዳለበት ተረድቷል። ሀገራቸው ነው።
አገራቸው አገራቸው ጭምር ሄደው እንዲጎበኙ ይጋበዙ ነበር።
አገራቸው ላይ።
መች ይቀበላል እሱ? በዚህ ወና ያለው ብር አያጓጓ፣ ስልጣን አያጓጓ፣ ጉብኝት አያታለው። ምናልባት አንድ ሀገር ሄዶ ሊሆን ይችላል። እሱም በስንት ጉትጎታ ነው ማነሳለ፣ በስንት ጉትጎታ ነው ማነሳለ።
ዓለም አቀፍ ጋዜጠኞች ስለተገኙ ነው። ከእነሱ ምን አገኛለሁ ብሎ ነው የሄደው።
ለዛው ነው የምነግርህ ያለሁት።
እሷም ሄደው
ለዛውም ሄደ ነው የምነግርህ ያለሁት እንጂ ሄዱ ምሽም አይላቸውም። ሌላ ውጭ ለቤት ደጅ ይጠናል። እሱ እንደዚህ አልነበረም። ከዛ ሌላ ሊጨምርልህ እሱ ትላልቅ information ሲፈለግ checklist የሚደረገው ማን ነው? እዚህ ግን ስሜቱ ምንድን ነው እኮ ነበር የሚባለው። የሙስሊሙ አካባቢ ላይ የሆነ ነገር የሚሰራ ከሆነ እሱ ነው check የሚደረገው። እሱም እንዳይጽፍ፣ እንዳይናገር፣ እንዳይደርሱ እኮ check ይደረግ የነበረው። ብዙ ብዙ መንገዶች ነበሩ ሲደረግ የነበረው። እዚህ አለ ማለት አለ ነው ያቀነባብራል፣ ያሳምረዋል፣ ስርጭት አለው፣ ብዙ ደጋፊም አለው። በብዙ መስመር የፈጠራቸው ብዙ ጥሩ መልካም ጎኖች አሉ። የሁሉ እሱ መስመሮች ናቸው። በዚህ መስመር ላይ ዳዋ መስራት እንግዲህ
ስለዚህ ምናልባት እንግዲህ በጣም ተጽዕኖ ፈጣሪ ነበር።
በጣም።
እሱ ላይ ተጽዕኖ ፈጣሪ ብቻ ሳይሆን እውነት እውነት እናውራ ከተባለ ዛሬ ያሉ ጥሩ ጠንካራ ወንድሞች አሉ። በተለያዩ ጃማት ሊገቡ ይችል ይሆናል። ግን የእሱን ቤት ያላንኳኳ ጸሐፊ አለ፣ ጋዜጠኛ አለ። ዛሬ በየቲቪ የምናየው ታዋቂ ሰዎች፣ ትላልቅ ስሞች maybe መጥራት ካስፈለገ መጥራት እኮ ይቻላል።
አይ አያስፈልግም።
ግድ ካስፈለገ ማለት ነው።
ዞሮ ዞሮ ዛሬ ላለው
አዎ፣ ጥሩ ነገር እንትን ብሏል።
አሁን በሙስሊም መሪነት ደረጃ ላይ ባሉ ሰዎች ላይ በስም ሳንጠቅስ እሱን ቤት ወይም እሱን መሰረት ያላደረገ የሙስሊም መሪ የለም።
መሪ የለም።
ይሄ መሪ በሁለቱ ሰደው መጅልሱ አለ፣ አክቲቪስቱ አለ፣ ማንቀሳቀሶች አሉ።
ማህበራዊ ሚዲያ ውስጥ
እሱ ጋር ናቸው
Reference ኣችን ነው። በቃ ለነዛ አሁን እሱ ባይኖር እነሱ ሊፈጠሩ አይችሉም ብዬ ሁላ አስባለሁ።
እኔ ደግሞ ምን ይገርመኛል መሰለህ፣ እነዚህ ሰዎች እድሉን ባያመቻችላቸው ባይጋብዛችሁ ኖሮ እነዚህ ሰዎች እንደው እንደዚህ ታዋቂ የሆኑ ነበር ብዬ እጠይቃለሁ።
ሰርቷቸዋል።
አላሁ አክበር።
የሆነ አቅላቸውን ሰርቷቸዋል፣ ያሳድጓቸዋል።
አመላክተዋቸዋል። እንግዲህ ወደ በኋላ እንመጣበታለን። በምላሽ ምን አገኘ በኋላ ልንመለስበት እንችል ይሆናል። ግን ጠንካራ ሱፊ፣ በተብሊግ ላይ ብዙ የሚለፋ፣ ለኡማ የሚያስብ፣ አንደት የሚጨነቅ የነበረ ልጅ ነው ያለው። ግን ሁሉም ጉልበት ስሞ ነበር የሚኖረው። ሁሉም አደግድጎ ነበር እሱ ጋር ለመግባት የነበረው። አስበሃል እንግዲህ በሁሉም መዋቅር ነው የምነግርህ ያለሁት፣ ከመጅሊሱ፣ ከወጣቱ፣ ከሴቱ including embassies ነው እንግዲህ ማውረድ ላይ ያለሁት። ከዛ በላይ ለዚህ እኮ ነው ይሄ ልዩ ሰው ነው የምነግርህ። ስትራቴጂ ምልኩ ለዚህ እኮ ነው የምነግርህ። የገባው ነበር። ክፍተቱን ተመልከተ። ዘዲን ጋዜጣ ነው የነበረው ያስልማል። ምናልባት ሙሀጅር ደስ ይለኛል ቢጨምርበት። እሱ ጋር መጥቶ እኮ ጋብቻ የሚፈጽሙ ሰዎች ነበሩ።
እውነት።
ማህበራዊ ህይወቱን ነው የምነግርህ ያለሁት። Okay፣ ከጋዜጣ አልፎ ወንድና ሴቶች ለትዳር ሀላል ነገር እያገናኘ፣ ሲህልሙ ወንድ እያመጣላቸው፣ እስልምና ሲቀበሉ ስራ እያፈላለገላቸው፣ ስራውን ሳይተውን እንግዲህ ማወራ ላይ ያለሁት የትኛው ሰው ነው ዛሬ ያ ሰው አለ፣ ሰው አለን፣ ሀብቱ አለ፣ ገንዘቡ አለ፣ እውቀቱ አለ። ግን የእሱን ግማሽ የሚሰራ አለ? በሚዲያው social service፣ ቁም ነገረኝነት የተፈራ ማን
ልጆቹን የሚያስጠና ነበር።
ምርጥ አስጠኝ ለልጆቹ።
ሁሉም ይደንቀኝ ሰው አለ። ይሄ ለቤተሰብ በጣም ብትገባ ደስ ይለኛል። ቤተሰቡን ቀጥ አድርጎ ልጆቹን አንድ ላይ እንዲወጡ ያደረገ ነበር በዚህ ሁሉ እንቅስቃሴ ውስጥ።
ስለዚህ ምናልባት እስቲ ምን ላይ ይሄንን የምንሰበሰበው ከሆነ time management ነው መቼም ትልቁ ነገር። ይሄ ሰው አቅል አለው፣ ትምህርት አለው። ስለዚህ ራሱ time management ውስጥ ከቷል። እሱን እናንሳና እንደ ይሄ ያው ለቤተሰብ ጊዜ መስጠቱ ቅድም መቼም ያው በአንድ በኩል አንዳንድ ያው የሚነሱ ጉዳዮችም እንዳለ ሆኖ
ማመድ አደም አሁን ይሄ እንትና ካነሳው ላይ፣ እንትና አሪፍ ወንድማችን ካነሳው ላይ ምን አለ መሰለህ፣ ትላልቅ አሁን አክቲቪስት የምንላቸው ትላልቅ አሁን ይሄ እንትን ውስጥ ያሉ ሰዎች፣ ፓርላማ ውስጥ ያሉ፣ በተለያዩ መጅሊስ ተቋማት በስልጣን ላይ ያሉ፣ በተለያየ ንግድ ተቋም ውስጥ ያሉ፣ የተማሩ፣ በጣም እናንተ ልትገምቷቸው የማታስቡ ሰዎች ምናልባት ራሳቸው እኛም የኢዘዲን ውጤቶች ነን ብለው የመጡ ጊዜ ብታስተናግዱልን ደስ ይለኛል። ግን እኛ ቢሮ መጥቶ ምን research ልስራ ብሎ ኢዘዲንን ያላማከረ ወይ ደግሞ ሂክማን መነሻ አድርጎ research ኡን ያልጀመረ በጥቂት ነው ያለው። አብዛኞቹ አሁን በየመንገዱ ሲያገኙኝ እኔን ሰላም የሚሉኝ፣ እጅ የሚዘይሩ፣ ምን ማለት ያው ሰላም የምንባባል ለመሰል ሌላ ጊዜ ቢሆን ኖሮ እንትን አይሉ ዞር ብሎ ማይ ነው። የሂክማ እጅ ስላለባቸው ነው። እዛ ሂክማ ቢሮ ስለሚመጡ ስለማውቃቸው ነው እንጂ ሀታ አልፎ ተርፎ አምደኞች አልነበሩንም እንዴ?
አንድ ነገር ይላል ኢዘዲን፣ ሁል ጊዜ ከሀብታምና ከአሊም መጣላት ክስረት ነው ይላል ነበር። አንድ አሊም ባጠፋው ጥፋት ተነስተህ ብትጣላው አንተን ነው እንትን ቢልህ፣ አሊም ነዋ። ያ ደግሞ ሀብት አለው። እየነገረ ስለ መሐመድ አደም እየተናገርኩ እኔ ገንዘብ ካለኝ የሚሰማኝን ሰው ብር የምሰጠው ከሆነ የማበላው ከሆነ ይሰማኛል፣ ጥሩ ጆሮ ይሰጠኛል። ለምን መሰለህ ኢዘዲን መጨረሻ ላይ ስራ አቁሞ ነበር። ጋዜጣ እየወጣ አይደል? ትዝ ይልሃል?
ዝለለው።
ግልጽ ነው። ስለዚህ ምን ለማለት ፈልጌ ነው መሰላችሁ፣ አንዳንድ ጊዜ የምትሰጡት እነዚህ ምናምን የምትሏቸው ሰዎች ወቅትይ ናቸው።
እኛ ዜና ይዞ መጥቶ
እንትን አላቸው፣ ሚዲያ አላቸው፣
ውሃ እስከሚወስደው ድረስ፣ ውሃ እስከሚወስደው ድረስ።
ሚዲያ አላቸው። የሚሰጡት reaction እኔን ያናድደኛል።
አይ ግን አንዳንድ ጊዜ አሁን እንትን ኮካኮላ ላመካ ላመሐመድ ብሎ ያወጣ ጊዜ ታስታውሳለህ?
ላመካ ላመሐመድ እኔም ነበርኩ ያኔ። አብረን ነው ኮካ ድረስ ሄድን።
40,000 ብር እኮ ብዙ ብር እኮ ነው። 40,000 ብር መጥቶበት እኮ መልሷል እኮ።
ኮካ ላይ የጻፈበት።
ያ እኔ ይኸውልህ ልንገርህ፣ መሪ ተዋናይ ነበርኩ እዛ ላመካ ላመሐመድ የሚባለው ላይ።
እስቲ ምናልባት ለተመልካቾቻችን ግልጽ እናድርግ።
ሄድን። ምንድን ነው መሰለህ ኮካ እንትኑ በግራ ስታነባው ላመካ ላሙሐመድ ይሄ ነገር እንዴት ነው ምናምን ሄድኩ፣ አጣሁት ሙኒርን።
የኮካ
እኔ ነኝ ብቻዬን የሄድኩት። ከዛ በኋላ በሚቀጥለው ቀን አንድ ሽያጭ ክፍል ኃላፊ አደሬ ነው፣ ቀይ ሰውዬ። በሚቀጥለው ቀን ተባለ ጁማ እንትን ጁማችንን ሰገድንና ሄድን። ስፕራይት ጋበዘኝ። ምክንያቱም ያ ላመካ ጎበዝ ሰውዬ ነው። እኔ በጣም ነው ማለት ስፕራይት ጋበዘ። እኔ ስፕራይት ስለምወድ ነው ስፕራይት የጋበዝኳቸው አለ። ገባህ? እና መጫወት ጀመርን። መጫወት ጀመርንና ምንድን ነው አምነዋል። ይህ ይሁዲያኖች እስልምና እንትን ለማለት ምናምን አሉ፣ ብዙ ነገር ተስማሙ። ባይሆን አጋራችሁ እንሆን አሉ። ከዛ አንድ መውሊድ እነሱ እንትን አደረጉን ስፖንሰር። እኔ በጣም ነበርኩ እዛ ጋር ስፖንሰር አደረጉንና አንድ መርካቶ አከፋፋዮች ለመጣላት መጥተዋል። እኔ ጋር ቢዝነሳችን ላይ ሰው እኮ ጫት ሲቅም ብዙ ሰው ሙስሊም ጫት ሲቅም ኮካ ነው የሚጠቀመው፣ እንዳይጠቀም አደረጋቸው። እውነትም almost በሚቀጥለው ሳምንት አወጣንና ስለዚህ ጉዳይ ፋብሪካውን ጠይቀን በሚቀጥለው ሳምንት እናወጣዋለን ብለናል። አከፋፋዮች ምዕራብ ትዝ ይልሃል አንድ ልጅ መሐመድ እንጣላለን ነው ያለኝ። ለእኔ ለምን መሰለህ ወደ ፔፕሲ ተገለበጠ ሳንጽፈው እና በዚህ ነው የተቋጨው። የኮካ ጋር እንትን ገንዘብ አምጥተው ለመስጠትም አልሞከሩም። እነሱ በቃ ምን አደረጉ? እዛ ጋር ሽያጭ ክፍል ኃላፊ አውዳሬ ነው፣ ጥሩ ሱፈዬ ነው፣ ጥሩ ሙስሊም ገባ። ስለዚህ በዚህ ምን እናድርግ? የዓለም አቀፍ ልንለውጠው አንችልም ማለት ይሄ የኢትዮጵያ ኮካኮላ ፋብሪካ ብቻውን ይሄን ሎጎ ሊለውጥ አይችልም። ገባ አለና አሳምኖን በጥሩ እንትን አሳምኖን ሄድን። ከዛ በኋላ ጠርቶን ነው እኛ መውሊድ እንትን ምን አላት ነው ጠርቶን ምን እንትን እናግዛቸው መውሊድ ልዩ እንትን ማውጣት በቃ እኔ ኩካን አይደለም እንደዚህ እንትኑን አልጻባለም።
ምናልባት አሁን ሙሀጅር ይቅርታና አሁን ሙሀጅር ባለው ነገር ላይ መጨመር ፈልጋለሁ። በተለይ ከዚህ ከዩኒቨርሲቲ ተማሪዎች ጋር በተገናኘ በጣም ብዙ ስራ ነው የሰራው። መቼስ ከአዲስ አበባ ዩኒቨርሲቲ ጀምሮ በሁሉ ዩኒቨርሲቲ ማለት ይቻላል የእሱ ስራ የማይገባበት ቦታ የለም። የሙስሊም ጀማ ካለ የእሱ ጋር ይዛ አለ እና የጥናታቸውን ብቻ አይደለም ለማጥናት ብቻም አይደለም ሲቀርብ ነበር ሲመጡ ነበር። Even ለችግሮቻቸው የሚመጡ ነበረ። መስገጃ ቦታ ሲያጡ እሱ ጋር ነው የሚመጡት። መጅሊስ ከሚሄድ የእሱ ጋዜጣ ይበልጥላቸዋል።
ሂጃብ ሲነጠቁ
ሌላ ቦታ ሲሄድ እሱ ነበር የሚሻላቸው። አሁን ልክ ሂጃብ ሲነጠቅ ሴቶችም ሂጃብ ሲነጠቁ እሱ ጋር ነው የማወራው። Even though ነው የማወራው። እሱ ብቻም አይደለም፣ ክልል ላይ ዩኒቨርሲቲዎች ከክልል ከግቢያቸው ውጭ መስጊድ መስራት ከፈለጉም እሱ ጋር ነበር የሚመጡት። እሱ ነበር ወጥሮ የሚይዝላቸው። መጅሊስ ጋር ይሄዳል፣ ጀማዎች ያናገርላቸው፣ ብዙ ርቀት ሄደላቸዋል። ከግል ጉዳያቸው ጀምሮ እስከ ጀማ እንቅስቃሴ መስጊድ እስከ ማቋቋም ድረስ ባለው ሂደት በሙሉ ከዩኒቨርሲቲ ተማሪ ጋር የነበረ ልጅ ነው የማወራ። ለዚህ እኮ ነው የማወራ ኢዘዲን ያለ ጊዜው የገባው ሰው። በዚህ በዩኒቨርሲቲ ጨምረለን በዩኒቨርሲቲ ተማሪዎች መካከል ለሚፈጠረው ኺላፍም መፍትሄ ፍለጋ ይጥራል። የኔ ወገን ነኝ እንደዚህ አይልም። ጠንካራ ሱፍይ ነው። ዛሬ ብዙ ስራ ሰርተዋል፣ ግን በአቋሙ አይጸናም ነበር። እባካችሁ ተቀራረቡ፣ አንድ ወደ አንድ እንምጣ፣ አንድ ነው አላማችን፣ ከኛ ውጭ ሌሎቹ እንደኛ አይደሉም፣ እንጠቃለን። ለዩኒቨርሲቲ ተማሪ ነው ማነሳለ ያለው። ችግሮቻቸውን ፈተው ምክር ለግሰዋቸው መስጊድ ማቋቋም ከፈልጉ አግዟቸው። እንግዲህ በዚህ level ላይ ሲደርስ እንግዲህ አስብና እኔ ከነዚህ ሲያል ሙሀጅር በደንብ ያውቃቸዋል። ክልል ላይ በተለይ በጣም ትልቅ አስተዋጽኦ ነው የሚያደርገው። ከዩኒቨርሲቲ ተማሪዎች ያለው ግንኙነት በጣም የቅርብ ነው። መቼስ በ1990ዎች ውስጥ ወይም 2000 መነሻ አካባቢ ላይ የነበሩ ዩኒቨርሲቲ ተማሪዎች እሱን ያውቁታል ብዬ አይመስለኝም። ሙሉ የግቢው ባልል ሙስሊም ተማሪዎች ማለት ነው ያለው ከግማሽ በላይ ግን ያውቁታል።
በጣም በጣም እሱ ጋር እንትን ሌላ እንትና አሪፍ እንደውም በጣም የሚገርም ነገር ጥሩ ነገር አመጣ። አንድ ወቅት ላይ ሰቃይ ተማሪዎች በሙሉ በአዲስ አበባ ዩኒቨርሲቲ በክልልም ሙስሊሞች ብቻ ነበሩ። በቃ ምንድነው የሱብሂ ላይ ተነስተው ከሰገዱ በኋላ የማጥናት፣ ሌሊት ተነስቶ የማጥናት፣ ይሄ ሌሊት የሱብሂ ሰላት ረድቷቸው ከሌሎች በተሻለ በቃ ከፍተኛ ነጥብ ሊያመጡ ሲሉ ሁሌ ሙስሊሙ ልክ ፈተና ሲመጣ በሁለት ምክንያት ይረበሻል። የሆነ ረብሻ ይፈጠርና ቀንደኛ ቀንደኛ ጎበዝ ተማሪዎች ተወስዶ ይታሰራሉ። ወይ ደግሞ ልክ የኢድ ቀን ወይ ደግሞ የመውሊድ ቀን ፈተና ይሰጣል። እስላማዊ በዓላት ቀን ፈተና ይሰጣል። በዚህ ነገር ላይ ኢዘዲን ከፍተኛ ስራ ሰርቷል። በጣም።
እዚህ ሌላ ደግሞ አንድ ጨምርልህ
አንድ ነገር እያስተካከላችሁ እንድትመጡ።
እንደው እንደ አጠቃላይ በአጠቃላይ ይሄ የህትመት ሚዲያን በተመለከተና እንዲሁም ደግሞ ፈርቀዳጅ ሆኖ አልተዘመረለትም፣ አልተነገረለትም። እሱም ብቻ ሳይሆን በተለይ ከዚህ ቀደምቶቻችን እንደው እንደ አጠቃላይ የሀበሻ ትልልቅ ቁም ነገር የሰሩ፣ እስልምናን ለዚህ መቼም ዛሬ ለደረሰበት ትልቅ አስተዋጽኦ ያበረከቱ ዑለማዎችም ምሁሮችም ብዙዎቹም አይደለም እንደው ጥቂትም ተነግሮላቸው ገና ያላበቃ፣ ግን በዋነኝነት በተለይ ከህትመት ሚዲያ ከሚባለው ከጋዜጣ ስራ ጋር ተያይዞ እያነሳን ያለ ነው ወንድም ኢዘዲን መሐመድ። እንግዲህ የእሱን ጉዳይ ተያይዞ መቼም እነዚህ ባልደረቦቹም ቀላል አይደለም የምታያቸው ተመልካቾቻችን። ዞሮ ዞሮ ኢዘዲን መሐመድ በተለያየ ተጽዕኖ ውስጥና በተለያየ ጫና ውስጥ እያለ እየታገለ ራሱንም አሳልፎ እንደ መቼም ሀያቱንም የቤተሰቡን ሀያት ተሻምቶ ይህንን ኡመት እንግዲህ ወደ አንድ መንገድ አሻግራለሁ ብሎ ብዙ ልፋትና ድካም እንደው የራሱ የግል ህይወት የሚባለውን ሀያት መቼም መሄድና ማሰብ ምንድነው መራቅ እንደሌላው ሰው ምቾቱን ሳይጠብቅ እንዴ ማህበረሰቡን ከማገልገል ዲኑን ከማገልገል መቼም የከፈለው መስዋዕትነት ቀላል አይደለም። ምናልባት ተመልካቾቻችን ደግሞ ለሱም ጥንካሬ የሚሆን እንግዲህ ለሱ ብርታት የሚሆኑ ወንድሞች ናቸው እንግዲህ ዛሬ እኔ ጋር እየተገኙ ያሉት። እንደው መቼም ስለሱ ያወሩ እንጂ ስለነሱ መቼም ራሳቸው ስለ እርስ በርሳቸውም ሳያወሩ ቀርተው ነው እንጂ የእነዚህ ሚና፣ እዚህ ያሉ ወንድሞች ሚና መቼም ቀላል አይደለም። ምክንያቱም እሱ ብዙ ጊዜ ይታሰራል እንደተባለው ነው። ቢያንስ በምሳሌ አንዴ ሲጠቀስ 56 ቀን ሲታሰር እሱ መቼም ይሰጠናል ዜና ከውስጥ ይበሉ እንጂ ትልቁን የልፋት ስራ የድካም ስራ እሱ በዋነኝነት ይምራቸው፣ አስተማሪያቸው ይሁን ጓደኛቸው ይሁን አብረውት ይስሩ ይልፉ እንጂ እዚህ ጋር የምታዩቸው ወንድሞች መቼም እና ሌሎችም እንደው ይኖራሉ እና ከጀርባ ያለው እነዚህን የመሰሉ ወንድሞች መቼም ቀላል አልለፉም። እንደው እሱ ብቻም ሳይሆን እዚህ ያሉ ወንድሞችም እንደው ችሎታቸውም ልምዳቸውም ቀላል አይደለም። በወቅቱ ደግሞ በተለይ ከመንግስት ጋር ተያይዞ የነበረ ሽኩቻ ነበራቸው። ከመጅሊስ ጋር ተያይዞ እንግዲህ አለመግባባቶች ይፈጠራሉ እና ሙስሊም ካልሆነው ማህበረሰብ ቅድም እንግዲህ ተብሏል። እንግዲህ የውጭ ኤምባሲዎቹም ሳይቀሩ በተለያየ መልኩ እንግዲህ የጋዜጣውን አዘጋጅ ባለቤት ለመቅረብ የተሞከረበት ሂደት አግባብ ያልሆነና እሱ ግን ነገሮችን ቀድሞ አይቶ ያየበትን መንገድ መቼም ለብቻው አልያዘም። እዚህ ላሉ ወንድሞችም አጋርቷል። የእነዚህም ልፋት ቀላል አይደለም እና እንደው ጀዛኩሙላሁ ኸይረን እናንተንም መቼም ሳላመሰግን እንደው ባልፍ እንደው ይከብደኛልና መቼም እናንተንም እሱንም አመሰግናለሁ። ከእሱ ጀርባም ያለው እንደው family ም ቤተሰቡንም ሌሎችንም እዚህ ያላመጣናቸው ወንድሞች እንደው ቀላል ስራም አልሰራችሁም። በተለይ ሙስሊሙ ማህበረሰብ አየህ የተወዛገበበት ነው። ማንበብ ለመድኩ ብሎ አየህ ማንበብ ያው የንባብ ባህል መቼም መፈተሽ ይፈልጋል፣ መቼም research ይፈልጋል እና ያ ወቅት ምን ይመስላል እንደ ወደ ኋላ መልሶ እንትን ይባላል። ነገር ግን እንደው እስልምና መርሄ ነው፣ እስልምና ይሄ ነው ተብሎ እንግዲህ ለሌሎቹም ወገን እስልምና እንዲደርስ ማድረግ ተችሏልም እዛ ውስጥ መሆናችሁ ችላችኋልም ማለት ነው። የኔ እንግዲህ ሀሳቤ መቼም ያው የዒድ እንግዳ ሆናችሁ በመምጣታችሁ አሁንም እያመሰገንኩኝ እንደው ስርጭትን በተመለከተ በዋነኝነት እንግዲህ ስርጭቱን ያደረጋችሁት ጁምዓ ቀን ወደ ህዝብ እንዲደርስ ነው። መቼም ስርጭት ቀላል አይደለም። ሳምንት ተሰብስቦ አጠናክራችሁ ለኡማው ተጨንቃችሁ ደክማችሁ የመጨረሻ ውጤት መቼም ያው ዜናው ምኑም ተጠናክሮ በዋነኝነት ሐሙስ ነው ሊያልቅ የሚችለው። ምክንያቱም ትኩስ ዜና ይዛችሁ መውጣት ስላለባችሁ እና ሐሙስ ለእናንተ ከባድ ቀን ትመስለኛለች። እንግዲህ ሐሙስ እየሮጣችሁ ትሄዱና ማታ ሌሊቱን አሳትማችሁ ጁምዓ ጠዋት ደግሞ ነስሮ ጋር እንዲደርስ ነው። እሱ ደግሞ መቼም ጁምዓ ደግሞ ሰው ጁምዓ ሰግዶ ሲወጣ የለመዳትን ሂክማ ፊት ለፊት እንዳያጣ ደግሞ ሌላ ጭንቀት ነው። ክፍለ ሀገር ርቀት ያለው ክፍለ ሀገር እንዳይቀር ሌላ ችግር ነው።
ብጨርስም እኮ ሐሙስን ትጠብቃለህ። አሁን እኛ አንዳንድ የምንሰራቸው portion ኦች even ጨርሰው ሐሙስ ከሰዓት እስከሚመጣ ድረስ edit ታደርገዋለህ። እኔ በጣም ይገርመኝ እያነበብኩት ደግሜ ያስተካክላለሁ የራሴን ስራ ማለት ነው። ሐሙስ እስከምትመጣ እና ሁሉም ሰው እንደዛ ነበር። ዜና ከሚሰሩት በስተቀር even ዜና ብዙ ሰው ሰርቶ ያስቀምጠን ዘዲን ጋር ነበር አርስት የሚወጣ እና እስከ ሐሙስ ከሰዓት ድረስ እንጠብቃለን። እና አንዳንድ ጊዜ እንትን ይላሉ፣ በቃ ነገም አይወጣም አይደርስም ምናምን እንባባልና ግን ወጥቶ ጁማ ሰግደን ስና ወጥቷል ግን ደርሷል ነበር የሚባባለው። ሁሉም ልጆች ላይ ስታየው ትገረማለህ። ደርሶ ትናንት ማለት ዛሬ ከሰዓት እየታገልክበት የነበረው ነገር ጁማ ላይ ወጥቶ ስታየው በጣም ነው።
ምናልባት እዚህ ጋር ምንድን ነው እስቲ ጥያቄዎች ወደ በኋላ ላነሳቸው እችላለሁ። በተለይ የጽሁፍ የዚህ እንግዲህ የህትመት ስርጭትን በተመለከተ የነበረው የእውቀት gap አለ፣ ሲሰጠው የነበረው እውቀት አለ። አሁን ደግሞ social media አለ። ይህንን gap ደግሞ ወደ በኋላ ኢንሻአላህ እናወራበታለን። እንደው ስርጭት ላይ አንዳንዴ መቼም አጋጣሚዎች አሉ። በተለይ መሀጀር አንዳንዴ ያሳትማል በዋነኝነት መቼም ማተሚያ ቤት አህዋል ምን ይመስላል? እንደው ጠቅለል አድርገህ እስቲ ሙሀጅር ነው።
ያው ገጠመኞቹ በጣም ብዙ ናቸው፣ በርካታ ናቸው። በሁሉም ጋዜጦች ላይ የሚከሰቱ ናቸው። ልክ 10 ሰዓት ላይ ተረክቤ ከኮምፒውተር print አድርጌ ማተሚያ እነ መስሩ በሽር ቀድሞ ከፍለው ይጠብቁኛል። ማተሚያ ቤት ይዤ እሄዳለሁ። 12 ሰዓት በኋላ ነው ጋዜጣ የሚታተመው። ትላልቅ የሚባሉ የመንግስት ጋዜጦች ቀድሞ ይገባሉ። ከዛ በኋላ ደግሞ ይሄ እነ ቀድሞውን የገቡና አስኳል በፋይናንስ በምንም በምንም ትንሽ ፈርጠም ያሉት ይገባሉ። ከዛ እኛ ተራ እስከሚደርሰን ድረስ እዛው ነው የምታድረው ማለት ትችላለህ። 8 ሰዓት 7 ሰዓት ወደ ቤት የምትመለስ በእግር። በዛ ሰዓት ታክሲ ራሱ አንተ መንደር ጉራንጉር እሺ ብሎ አይገባም። በቃ ዝም ብለህ በቃ አንድ ይቺ እንትኗን ይሄ hard እንትኗን ትይዝና soft copy ዋን ትይዝና ስምንቷን ገጽ ከኮምፒውተር print የተደረገው እሷን ይዘህ በቃ በየቦታ ላይ ፖሊስ ይዘሃል፣ ምን ይልሃል፣ ከየት ነው ይልሃል፣ ከጋዜጣ እንደዚህ ያሳትሜ ነው እንደዚህ ከማተሚያ ነው መታወቂያ ታሳያል፣ ከየት ነው ቁም ትባላለህ ምናምን እንደዚህ። እና ከዛ በፊት ማተሚያ ቤት እስከሚደርሰን ድረስ ማተሚያ ቤት አካባቢ ብዙ ነገሮች አሉ፣ ገጠመኞች። በጣም የሚገርማችሁ ነገር አንደኛ ማተሚያ ቤት Plate ኡ ተሰርቶ ተጠብሶ ማሽን ላይ እስከሚጫን ድረስ እኛ እንቅልፍ የለንም፣ አዘጋጁም አይተኛም። በመሀል ምን ይፈጠራል? ስጋት።
ለምን?
ብዙ የሚፈጠሩብን ነገሮች አሉ።
እንደው ለምሳሌ እንደው
ጋዜጣውን የማይወዳት አካል አንድ ገጽ ቢሰርቀኝ
እዛ ሆኖ ቢያጎድላት ማለት
አዎ ቢያጎላት የሆነ ነገር ነው ቢደፋባት ቀለም።
የመጀመሪያው sample።
ዋናው sample።
Sample ኧ አንድ ፍሬ እኮ ነው ይዤ የሚሄደው።
አንድ ፍሬ።
ዜና እኮ አንድ ናት። ጀርባ ገጽም አንድ ናት፣ ውስጥ ገጽም አንድ አንድ ናቸው። አንድ አንድ። አንዷን ብትበላሽ 10,000 ጋዜጣ አፈር በላ። 10,000 አንባቢ በነገው ዕለት ታሳዝናል። ስለዚህ ይህ ሁሉ ኃላፊነት አንተ ላይ ነው ያለው እና በቃ በአንድ አይን እንደ ይሄ እንደ ዶልፊን በአንድ አይን ነበረ ምንተኛው እንቅልፍ እንኳን ሲኖርብን አንዷን ጋዜጣ እየጠበቀን አንዷን እንትን እንላለን እና ብዙ እዛው ነው፣ ጋዜጣ ላይ ነው የምንተኛው።
እዛው ነበር የምትተኛው?
ይሄ ቀለም እስከሚጠራ ድረስ የሚባል ታትሞ የሚወጣ ጋዜጣ አለ። ማሽን ጀምሮ ተበላሽቷል። እሱ ላይ እንተኛለን። አንድ ጊዜ እንደውም አስታውሳለሁ፣ አንድ ምትኩ የሚባል ወዳጃችን ማተሚያ ቤት ብርሃንና ሰላም ውስጥ ያለ እና እኔ ቀሰቅሳለሁ፣ ተኛ ትንሽ ጊዜ አለኝ እና እሺ ብዬው ያው የሰፈርም ልጅ ነው፣ እዛ ነው የሚሰራው። ሰዓት ሲደርስ ተራ ሲደርስ ቀሰቅሳለሁ፣ ተኛሁኝ። በኋላ ጋዜጣው ምናምን አምጥቶ በላይ ላይ ይጭናሉ። እንደገና ትንሽ መኪና ላይ ትጮኻለች፣ ታመጣለች፣ ትገለብጥባለች። ብዙ ጋዜጠኞች አዎ።
እንደ ብርድ ልብስም ከላይ ነው። ከላይም ከታች።
አዎ፣ ብዙ ጋዜጠኞች ነው የተኛ ነው። እኛ ብቻ አይደለም እኮ።
በቃ ሁሉም
ጅማ እኮ መዓት ጋዜጣ ነው የሚወጣው። ሌሊት ተጭኖ በባስ የሚሄድ አለ።
አዎ፣ ሌሊት እንዲደርስ ነው። 9 ሰዓት 10 ሰዓት የሚወጣ አለ።
ሌሊት አዎ የሚወጣ አለ። ጠዋት ሌሊት ተነስቶ ማሰራጫ ገብቶ የሚበትኑት እነ ነስሩ አሉ። ሌሊት እነ ነስሩ ይመጣሉ፣ ይረከባሉ። እና ያንን ለማድረስ እዛ ያ ሁሉ ጋዜጠኛ ተኝቶ በኋላ አቃዠኝና ምንድን ነው ብዬ እላለሁ። ለካ ከኔ በፊት ማን ገብቷል? ነጃሺ ጋሽ ሰይድ፣ እሱ ቅዱስ ቁርአን አሳትሟል። በርካታ ቁርአኖች እዛ እኛ ተኝተንባቸዋል፣ ለብሰናቸዋል። እና በጣም ነው የደነገጥኩት። የተወሰኑትን ሰበሰብኩኝ፣ እንዳለ ላውጣ ብትል አይፈቀድልህም። እንኳን አንተ እሱም ራሱ ማውጣት አይችልም። እና በጣም የሚያሳዝን ቁርአን ላይ ሁላ ተኝተናል። እንቅልፍ አዙሮን ቁርአን መሆኑን ሳናቅ ተኝተን በቃ በቅዠት በኋላ የተወሰኑትን እንደው ፋቲሃ ይሄ በቀራ ነው ይሄ እንዲህ ያልኩ ነው ምናምን የተወሰኑትን ደህና ደህናውን እየሰበሰብኩ ወጥቼ እቤት እኮ ቁርአን አለ ግን ቢያንስ እንደው ወስጄ ንጹህ ቦታ ላይ እንደው ላኖረው ብዬ የተወሰነ ይዤ ወጣሁኝ። እና እንደዚህ አይነት ሁላ ገጠመኞች አሉን። ጋዜጣው ታትሞ ልክ 10,000 ጋዜጣ ታትሞ ተቆርጦም ተብሎ ተዘጋጅቶ በጋሪዋ ወደ ማቆያ ክፍል እስከምትሄድ ድረስ አንተ እዛ ሆነህ ብዙ እንቅልፍ አለ፣ ምን አለ፣ ምናምን ብዙ ነገር አለ። እንደው የሚወጋ የማይወጋ።
እነሱ ያዩት ነው። እነሱ ያዩት ነው። እኔና ይዘዲን ደግሞ እዛ ቤት ነን። እንደ ወጣች ያላየ ሰው ይጨንቀዋል እኮ። እንዴት ይሆን ይሆን ሙአጅር እስከሚደውል፣ አብዲ ከሄደ ደግሞ ሰፈሩ እዛ ስለሆነ አንዷን ኮፒ እስከሚያመጣልን እኛም እንቅልፍ አልነበረም። ተረዳኸኝ?
እኔ በነበርኩበት ሙአጅርን በነበረ የተለያያችን አንዳንዴ አንዱ ሲሄድ አንዱ ይመጣል አይነት ነገር አለ። እኔ እስካለሁበት ድረስ እኔ ሐሙሱን ቀን ሙሉ ኮምፒውተር ላይ layout design አድርጌ፣ የእነሱን ጽሁፍ layout design አድርጌ ኮምፒውተር ላይ አንድ እንደሱ እንዳለው አንድ ሳይሆን ስምንት፣ እኛ አብዛኛው የሚሰራው 8 ገጽ ነው። ኮምፒውተር ላይ ጨርሰ ሄደ almost እስከ ምሽቱ 4 ሰዓት አስገብተ እንግዲህ በዛ ወቅት የሙስሊም ጋዜጣዎች እኛ ብንቀዲም ብንሆንም ከኛ በኋላ ብዙ ሙስሊም ጋዜጦች በዝተዋል። አሁን እንደ እንትን አሁን እንደ fun ነገር ሆኖ የሚሆነው 8 ገጽ ነው። ሁሉም የራሱ ልምድ አለው። ሄደን እንደ ማተሚያ ቤቱ ወረቀቱን ፊልም አስነስተን plate የሚባል መጀመሪያ በ plate በ transparent ፊልም ተነስቶ ራሳችን እስከ ለምን ቀድሞ ለመውጣት ለምን ስምንት ምናምን እስላማዊ ጋዜጣ ሊኖር ይችላል ከኛ ጋር ቀድሞ መውጣታችን ክፍለ ሀገር ቶሎ ለመላክ፣ ቀድሞ ለመላክ፣ ቀድሞ እዚህ ጋር ለመበተን፣ አሊያም በዚህ መሀል ደግሞ የኔ አልቅዱስ ከሆነ ምናልባት እንደው ካለጃሲ ጋር እንኳን አለም ከሌላ ከሰለፊያ ጋር አንድ አንደኛው እንትን አይደለም ሰለፊያ ሊታተም ይችላል። ይኸውልህ እንቅልፍ ብዛት ምናምን
ውድድር ነው ሩጫ።
አይደለም የምነግርህ። ይኸውልህ አልሂክማ ነው አይደል እኛ ጋር ወይንም ሂክማ ነው አይደል? አንደኛው ገጽ የኛ ሰለፊያ ለእኔ ላይ ሊገባ ይችላል።
የሌላ ሰው ጋዜጣ። ያ እስላም እስላም ነው።
ጥንቃቄ ካላረግ
አዎ፣ ወይ የፖለቲካ ጋዜጣ ላይ
ሊቀላቀል ይችላል።
ለምን በእጅ ነው የምንሰራው።
ያን በእጅ በሚሰራበት ጊዜ Paste ባልተጀመረም።
በእጅ ነው። እዚህ ጋር ኮምፒውተር ላይ ስምንት Paste ይዘን ሄደን
እሱ አሪፍ ነበር። ብዙ ጋዜጦችን በእጅ የሚችለው አልነበር።
ቆይ ልነግርህ ይዘን ሄደን የማተሚያ ቤቱ የማተሚያ ቤቱ ሰራተኛ የሚሰራውን ስራ ራሳችን ለምን ቶሎ ለመውጣት ራሳችን ፊልም ቆርጠን በፕላስተር ነው የምትለጥፈው። ይኸው ይሄ ያልቋል ቶሎ ይጠበስ ወደ plate ይግባ ምናምን ነገር ለማለት ይሄን አድርገህ ነው። ይሄን ሳታስገባ መተኛት አይቻልም።
ምክንያቱም ለእሱ አምነህ ብትተው እንዳልከው ከሌላው ጋር ይቀላቀላል።
አንዱ ከአንዱ ይገላ ነገ ሰይፈ ነበልባል ላይ ታትሞ ሊወጣ ይችላል። ወላሂ ወላሂ ነው የምልህ፣ ሀቅ ነው።
ያኔ በእጅ በሚሰራበት ጊዜ ማለት ነው። በእጅ ይሰራ ነበር ታውቀዋለህ።
አዎ፣ ዳሚ
እንዲህ ተቆራርጦ ቆራርጠ አምስት ስምንተኛ ገጽ ግልባጭ እዚህ ጋር ነው የተጻፈው። ትቆርጠውና ስምንተኛ ገጽ ላይ ትለጥፈዋለህ። እሱ ይሄ ደግሞ perfect ነው።
መዓት ዞሯል ያሰራና ወደ ገጽ እንዲህ
አንደኛና አራተኛ ሁለተኛ ምናምን እንደዚህ ተደርጎ ነው የሚሰራው። ማተሚያ ቤቱ ዳሚ ያስቀምጥልሃል። አንተ ፊልም ካተመ በኋላ መርዳት ከብዙ ቆይታ በኋላ አግዝ ልትባል ትችላለህ። ለምን ሌሊት ነው ሩጫ ነው።
ትለምደዋለህ። አዎ።
ከተር አለ በቃ ከተር
ከጠፋ ደግሞ የቆየ የእኛን ፊልም ፈልገህ ልትገጥም ትችላለህ።
በቃ መውጣት ስላለበት
እንዳለው አዎ፣ መውጣት ስላለበት መቅረት ስለሌለበት ወይንም ከ Islamic ስሜት ጋር የሚያያዝ ፊልም ፈልገህ ልትለጥፍ ትችላለህ።
ትከተል
አሁን ቅድም ባለው መንገድ አለዚያ ደግሞ ጠንቃቃ አሁን እሱ አሁን already ሙሉ ለሙሉ ከዚህ ነክ ስትነካ እዛ print ሆነ።
እሱ ግን ተቀረፈ ከጊዜ በኋላ። ተቀረፈ። Print እሺ፣ እናንተ አሁን አንተ የምታውቀው ያንን ይህን ዘመን ነው። ያንን አታውቀውም። እሱም እኔ እንጃ እሱም ያውቀዋል።
ይዞራል ወደ ገጽ እንዲዞራ።
እዚህ እሱም ያውቀዋል ያን ስራ እሱም ያውቀዋል። እሱ አንተ ግን አታውቀውም።
አንድ ነው። ያ ግን ክፉ ሰዓት
አለፈች።
አዎ፣ በጣም
ስንት ተደከመ።
በጣም አለፈ።
ያን ዘመን ነው። እንደዛ መሆኑ ቶሎ የወጣ ሰው እኔ አሁን ምሳሌ ሂክማ ቀዲም ሆና ጥሩ ገበያ ኖሯት 10,000 20,000 ብታተም ቀድማ መውጣት ካልቻለች የቀደመን ጋዜጣ ቀድሞ ሊያልቅ ይችላል። ይገባል። የሙስሊም ጋዜጣ በጣም ቶሎ አዟሪ ሰብስቦ ጁማ ነው፣ ጁማ ይጠበቃል። በቃ already ለሙስሊም ጋዜጣ ቀን የተሰጠ ነው። ፖለቲካ ጋዜጣም ቢኖር የስፖርት ቢኖርም
ጁማ ቀን ወደ ሙስሊሙ ነው።
ሆኗል already።
ይሄን መፍጠር ችላችኋል። ትልቅ ነገር።
አዎ ትልቅ አዎ።
ይህ ማንም ሊያስተባብለው የሚችለው ነገር አይደለም።
ቀላል እኮ
ሐሙስ እኛ አይደለም እቤት ሰዎች ያሉ አካባቢ ያሉት እንደው የንባብ ባህሉ መጥቶ ከፍቅሩ ከምናምኑ የሙስሊም ሴቶችም ቤት አካባቢ የሚያነቡት ነገር አልነበረም። ይህን ማታ ስገባ ይዘልኝ ግባ የሚል ነገር ሸክሎ ሲገባ ማታ ከዳቦ ጋር አንድ ኪማ ይዞ መግባቱ ግዴታው ነበርና
ሱብሃን ደስ የሚል ነገር ነው።
ትግል ነበረው።
ኡፍ በጣም ያስለፋ ነበር።
ቀላል ትግል አልነበረም።
ያ ይሄ በኋላ የመጣውማ ልፋት የለውም።
አዎ።
አሁን እሱ በእጅ paste የሚያደርግ በእጅ
አንድ የነሱ ጋዜጣ እንደዚሁ በእኛ ምክንያት ዜና ሲጠበቅ የውጭ እንትና ሴት ሀሰን ነስረላ መግለጫ ይሰጣል ተብሎ አንድ ገጽ አስቀርተውብኝ ሌላውን አስጠብሽ እየጠበኩ እየጠበኩ መጨረሻ ላይ ገጠመኝ እና ገጿ ወደ 5 ቀን ምናምን አቀበሉኝ። በላዳ እነሱ አቀበሉኝ አዎ፣ ዜና እና የእሷ መግለጫ ተሰርቶ መጣች።
ማታ?
አስጠበስኩና በቃ ታተመ። በቃ ሌሊት ጠዋት አርፍዶ ወጣ። እነሱ የመርካቶ አካባቢ አዳረሰና የሚደርሰውን በሙሉ አዳረሰ። የጅማ ጋዜጣ ቀረ። ስንት 500 ጋዜጣ
ጅማ መሄድ የነበረበት
አጋሮ የሚሄድ ጋዜጣ ቀረ። ከዛ ተመልሰን እኛ ማታ ማተሚያ ቤት አድረናል። ጠዋት ወደ ቢሮ ስመጣ ላርፍ እኮ ፍራሽ ላይ ላርፍ እኔ በቃ እንቅልፍ አስክሮኛል። ስመጣ ወዴት ሄዳለህ? መኪና መለጠ እኮ ምናምን። የት አጋሮ እና ሄደ አውቶቡስ ተራ 500 ጋዜጣ አሸክመው እዛ ያለው አንባቢ እንዳይከፋ ጅሟ ሰግዶ ሲወጣ ጋዜጣው እንዳያጣው የሁለት ቀን እንቅልፍ መስዋዕት ከፍዬ ያው በአጋሮ ጋዜጣውን ተሸክመን ሄደናል።
አጋሮ ድረስ።
አጋሮ ድረስ።
ጣሃ ያሰገደበት መስጂድ እዛ አርፌ እዛ ጀማዎች ተቀብሎኝ በኋላ እንደዚህ የሂክማ እንደዚህ አንድ አባል መጥቶ ተብሎ እዛ ምሳ ተደርጎልን ኢክራም ተደርጎልን ከዳዋ ጀማዎች ጋር ያም ይመጣል 2 ኪሎ ቡና፣ ይሄም ይመጣል 1 ኪሎ ቡና፣ ይሄም ይመጣል። መጨረሻ ቡና በቡና አደረጉኝ። ግን ያሳለፍኩት 5 ኪሎ ቡና ነው። 5 ኪሎ ቡና
እስከ ዛሬ ድረስ ቡና ቡና መሸተው
እና እችን አስታውሳታለሁ። በጣም
ትልቅ ነገር ነው። ቢያንስ ለአንባቢያን ክብር መስጠትም ቀላል አይደለም። ይሄ በጣም ትልቅ ነገር ነው። እንደው መሐመድ ሳኒ እንደው ትንሽ ፕሮግራማችን ነው መቼም እየቀረብን ነው ማጠቃለያና ቅድም ተነስታ የነበረች ሀሳብ ነበረች። እንደው በዋነኝነት ይሄ የንባብ ባህልን ከማዳበር አንጻርና በተለይ የህትመት ሚዲያዎች በነበሩበት ሰዓት ይሻል ይመስለኛል የንባብ ባህል። አሁን ዲጂታል ከመጣ በኋላ እንደው ክፍተት ያለን ይመስላል። አንባቢዎች አይደለን መቼም እንደ ሙስሊም የኢቅራ ተከታዮች ነን። ምናልባት አሁን ያለውን ትውልድ እኔ አንባቢ ነን ለማለት አስቸጋሪ ነው። የ information ሰዎች ነን፣ information ነን እንጂ እውቀት አለን ለማለት አስቸጋሪ ነው። እና እስቲ ይህንን ከሁለቱ ጋር አዋቅረህ እንደው ሀሳብ እንድትሰጥበትና ቀጥዬ ወደ አሪፍ እሄዳለሁ።
አዎ አንድ ነገር አለ። በፊት አሁን ጣዕም የለኝም እኔ ራሴ አሁን በጋዜጣ እንደማነበውና ይሄኛው ለእኔ እንትን አይለኝም። የሚያነቡ የማይመስለኝ ጋዜጣ ስለማ ልጄ እናነባለን እኮ ይለኛል። እንትን gap አለ፣ ልዩነት አለ። እኔ የሚያነባ አይመስለኝም። ስጠይቀው ይመልሳል። እኔ አንድ ቀን ስታነብ እኮ አለ በጣም ነው የማዝነው፣ ልጆቼ በጣም ነው የማዝንባቸው እላቸዋለሁ። ለምን እኔ ተማሪ እያለሁ የማነበው ነገር አለ። አንድ መጽሐፍ አንብበው አያውቁም። አያነቡም ማለት ግን አይደለም። ገባ? ይሄ አሁን የሚጠቀሙትን ፌስቡክ ምናምን እሱን እያነበቡ ነው ያሉት። ልዩነቱ ግን በጣም አንድ ቀን ይሄ ነገር የጠፋ ቀን ይሄስ አይጠፋም አለ፣ የታተመም አለ። ወደዛ እንኳ አይሄዱ፣ ወደ መጽሐፉ አይሄዱ።
ወደ መጽሐፉ
ቁርአን የሚቀሩት መንትን ነው በሞባይል።
በሞባይል።
ለእኔ ጣዕም የለውም። እኔ አላነባ አንድ ገጽ እንዲማንበብ እሱ ጎበዝ ነው እንደውም እና ይኸውልህ ምናምን ብሎ ያሳየኛል። አንዳንድ ጊዜ እባክህ መነጽር እንኮ የለኝም ምናምን እለዋለሁ፣ አሳብባለሁ። ማንበብ ስለማልወድ ነው። በዛ ላይ ገባህ? እኛ ትናንት በጋዜጣ በምናምን በወረቀት የለመድነው ሰዎች በእርግጥ ከማንበብ ታግተናል። ትውልዱ ግን ታግቷል ማለት እንትን ቀዝቅዟል ማለት አይደለም። ወረቀቱን አያነብም፣ በፍጹም አያነብም። ያንን ነው። ያም ጥሩ ነው እኮ ጥሩ ነው። እኛ ወደዛ የሚስበን ነገር አላህ እንትን ያምጣልን እንጂ ጥሩ ነው። አልጠፋም፣ አለ አለ። ያውቃሉ እኮ information ያውቃሉ ልጆች እኮ information ልጆቼ ይነግሩኛል። Information
የለውጥ ሂደት ነው። በለውጥ ይመስለኛል።
በለውጥ ሂደት ነው። ሁል ጊዜ እኔ የማልደግፈው ነገር ምን አለ መሰለህ፣ የዛሬ ልጆች የሚባለውን ነገር አልደግፈው እና አባቶቻችንም ተብለዋል። እኛንም produce ያደረግናቸው እነኝህን ልጆች ራሳችንን ነው መውቀስ ያለብን። ለዛሬው ትውልድ ራሳችን፣ ለእኛ ትውልድ አባቶቻችን የሚል ነገር አለ። የኔ እንትን
አንድ ወረቀቱም የለም።
Wow ሌላው wow የወረቀት ውድነቱን አይተሃል። አሁን እኮ የሆነ ነገር
ዓለም ላይም እንደዛ ነው የቀጠለው። አሁን printing media እንደተጀመረበት አካባቢ በጣም ብዙ የሚነበቡ ነገሮች ነበሩ። ከዛ እሱ እየቀዘቀዘ መጣ። ከዛ ወደ social media አይነት ነገር ሄደ።
ወደ ኤሌክትሮኒክስ ሚዲያ
ቅንጭብጫቢ መጣ። አዎ፣ ቅንጭብጫቢዎች ነገሮች ሆኑ። ከዛ ወደ ቪዲዮ እየተቀየረ መጣ። ከዛ ያው ትውልዱም እንደዛ እየሆነ ነው የመጣው።
እየሆነ
መጀመሪያ
ወደ መስማት ነው የሄደው። ወደ ማየትና ወደ መስማት ነው የሄደው።
ለውጥ የለውም ነው። አሁን የኔ እሳቤ ላይ ምንድን ነው እንደው የእውቀትስ gap የለውም ወይ?
አለው።
አለው።
አለ እሱ ሙሉ አሁን እንዴት ነው ሙሉ ነገር ከማግኘት አንጻር ከእምነታችንም አንጻር ሙሉ አሁን ለምሳሌ አንድ ሙሉ መጽሐፍ አንብበህ የምታገኘው ነገርና የሆነ የተቀነጸበ ነገር አንብበህ የምታነበው ነገር እና በፊት የነበረ እምነት ለምሳሌ ሰምተህ የምታምነው እምነት በፊት የሆነ ሰዓት በመስማት ነበር የምናምነው።
አለው። እኩል አይደለም።
ከዛ አሁን በማየት ማመን ጀመርን። አሁን ደግሞ ቪዲዮ edit መደረግ ሲጀምር እሱንም ማመን ትተዋለህ እና እንዲህ የሆነ የ step ኡ እየተለወጠ መጥቷል። ግን
ግን በተለወጠው ልክ እንትን ማለት አለብን።
አዎ ሰዎችም እንትን እያሉ
እኔ ኃላፊነት አለብኝ። ልጄ የግድ ወረቀት አይደለም ያንን እንኳን
የሚያየው ነገር ምንድን ነው?
በሚያየው ነገር ላይ ይመረጥለት ነው። የሚያነበው ይመረጥለት ነው።
Selective መሆን አለበት።
እንደሱ አድርገን ማስቀጠል ነው ያለብን።
ለምን አሁን-
አንድ ነገር ልንገርህ፣ አሪፍ ጎበዝ ነው። እውነቴን ነው። አሪፍ ብዙ የህትመት ስራዎች አሉት።
በማሳመን
ለምን አቆመ? Fed up የሆነበት ምክንያት አሁን አንባቢው የለም፣ ወረቀቱ ውድ ነው፣ ባወጣው ልክ ላይሸጥም ይችላል። ገባ? እኔ አሁን አንዳንድ ጊዜ ስራ ጨንቀኛል። አሁን ይሸጥለታል እላለሁ። ገባ። እሱ ግን ጎበዝ ነው። እስከ ረዥም ጊዜ ድረስ ጠንካራ ነበር። አብሬ ብዙ ስለቆየሁኝ ነው ይሄን የማወራው። ብዙም አብረን ሰርተናል። ግን አዎ ከለውጡ ጋር አልተኬደምና ምን ይሆናል? አሊም የሚያገኘውን አያገኝም፣ እኔም የድካሜን አላገኝም። አሊም እሱ ያወጣውን የገንዘብ ልክ ይከስራል እሱ። እኔ እንኳን የሆነች ነገር ይዤበት እሄዳለሁ። ገባ እና ስለዚህ ማቆም ነው የሚገደደው። ተረዳኸኝ? ወደዚህ መለወጥ መቻል ነው። አሁን ራሳችንን ገባ። ህትመት ነበር፣ ዛሬ ህትመት ዋጋ የለውም። አዎ ወደዚህ ደግሞ ወደ ኤሌክትሮኒክስ ሚዲያ መተን ልጆች የማያስፈልገውን ነገር እንዳያነቡና እኛ ጠንክረን ይህን ነገር ማዘጋጀት እንዳለብን ነው የሚሰማኝ።
በዚች ላይ በልጆች ባልካት ትንሽ ለመጨመር ፈልጌ ነው። ሂክማ አልሂክማ ላይ መጨረሻ ላይ ጥያቄና መልስ ውድድር በልጆች ላይ ጀምረን ነበር። አጥፋሉ እስላም ጀምረን አጥፋሉ እስላም አዘጋጃችን የመጀመሪያው ሰይድ ኪያር አሁን የኢትዮጵያ ስፖርት ዜና ጋዜጠኛና አንጋፋው እሱ ነበረ እና እሱ አጥፋሉ እስላም ዜና ይሰራልን ነበር። የልጆች አስተዳደግ፣ የልጆች ተርቢያ በጣም ይሰራልን ነበር። መጨረሻ ላይ ወደ ወሰድነው እኛ ደግሞ እሱ ወደ ውጪ ወደ ይመስለኛል ወደ ፓኪስታን አካባቢ ለትምህርት ሲሄድ ከኛ ጋር ነው scholar ወደዛ ሄደውና እሱ ሲሄድብን እኛ ጥያቄና መልስ አድርገን በርካታ በሺዎች የሚቆጠሩ ልጆችን ለማበረታታትና እንዲያነቡ ለማድረግ ልጆችን ለመኮትኮት በቃ የኢትዮጵያ ልጆች የሙስሊም ማህበረሰብ የሙስሊም ልጆች ለመስራት አገራቸውን፣ ንባባቸውን፣ እውቀታቸውን የሚወዱ ልጆች ለመስራት ሰርተን ነበረ እና ይህ የልጆች አምድ በጣም ውጤታማ ሆኖ አግኝተንበታል።
እሱን አምድ ማን እንደጀመረው ታውቃለህ? ዘዲ ሳይሆን አሪፍ ነው። እሱን አምድ ነጃሺ ነው እሱ ነው የጀመረው።
እኛ ላይ እኛ ላይ እንትን ላይ ነው። አይ እንትን ላይ እንትና ሂክማ ላይ ነው እያወራን።
ጀማሪው
አይ አልሂክማ ያህል አልሂክማ ላይ አዎ አልሂክማ ላይ እኔ ጠዋት ባይዘው ጠዋት ሂክማ ላይ አልሂክማ ላይ እሰራለሁ። ከሰዓት በኋላ ነጃሺ አቶ አሪፍ ጋር እሰራ ነበርና እነ መንሱር አብዱልቀኒ ከትልቅ አንጋፋ ጋዜጠኞች ጋር ለመስራት እድል አግኝቻለሁ። በዚህ አጋጣሚ እና አሪፍን ላመሰግን እወዳለሁ። እና ለምን መሰለ ቀልቡ ሰፊ ስለነበረ የዛን ዜና እዚህ ያመጣል፣ የዛን ዜና እዚህ ያደርጋል ሳይል የዛኛው እንዲያዳክማል፣ የዚኛው እንዲያደርጋል፣ ለዛኛው በሞተ ጉልበቱ በተዳከመ ጉልበት እኔ ጋር ይሰራል ሳይል እኔን ደግሞ ያው እንደ ስራ እንደ ኃላፊነት ተወጥቼዋለሁ ይመስለኛል። የበለጠ እሱ እንትን ይለኛልና እንደዚህ ልጆችን ይዘን ሰርተን ነበረ። አሁንም በዚህ አጋጣሚ የሀሪማ ልጆች ያው እናንተ ያስፈልጉናል።
ያስፈልጋል
የሀሪማ ልጆች ኢንሻአላህ
ምንም ነገር ከልጆች ነው መነሻው።
በቅርብ ቀን እንትን ብለን በዚሁ አጋጣሚ ይህንን የሚሰሙ በየቤቱ ወላጆች ይኖራሉ፣ የተሸለሙ ልጆች ይኖራሉ። ሀሪማ የእናንተ ነውና ሀሪማ ላይ በቅርብ ቀን እንመጣለን። ጎበዝ ጎበዝ ልጆች ይዘናል እና በእነሱ እንመጣለን። እነ መሐመድ አደም እነ መሐመድ አሉ። ሌሎችም ደግሞ እዚሁ ከካሜራ በስተጀርባም በርካታ ወንድሞቻችን እዚህ ያሉ የሌሉ በልጆች ላይ እየሰሩ ነውና ሁላችሁም በጉጉት እንድትጠብቁን፣ ሙስሊሙን እስልምና የመጣበትን መንገድ እንድትፈትሹ፣ የተበላሸቱ ጋር እንድትሉ፣ ይሄ ፌስቡክ እና ይሄ የተለያየ ነገር ትታችሁ ወደ ራሳችሁ ሚዲያ እንድትመለሱና የራሳችሁ ሚዲያ እንድትከታተሉ በዚህ አጋጣሚ ለመጋበዝ
ጀዛከላህ ኸይር። ምናልባት አሪፍ ወደ አንተ ልምጣና እቺ የእንትኑ gap ልዩነቱን እሷን አድርገህ እንደ ማጠቃለያ።
እሺ ቢስሚላህ ራህማን ራሂም። እንግዲህ ምንድን ነው ስለዚህ ስናወራ ብዙ ነው የምናወራው። ዘርፈ ብዙ ስራዎች ስለሰራ በጣም ነው የሚወራውና ግን እንደ መነሻ ለሀሪማዎች በጣም ምስጋና ሊገባቸው ይገባል። የዚችን ዓለም ያቀረባችሁ እናንተ ናቸው እና ይሄ ልጅ ከለፋው ለሙስሊሙ ከሰጠው እንግዲህ አላህ ያሳይ እድሜ ልኩን ለሙስሊሙ ሰራ። ለሙስሊሙ ሲሰራ ህይወቱን አጣ። ከንማጀን እንግዲህ እንደዛ አይነት ሰው ዛሬ የምናወሳው ቤቴ ምን ሳይል ነው እንግዲህ ማቄ ሳይል እንዳለ ነው። እና ይህን የመሰለ ልጅ ማስታወስ ትልቅ ነገር ነው እና ሀሪማዎች በጣም ልትመሰገኑ ይገባል። በሌላ በኩል ስመጣ ስለዚህ ስታነሳ ሆድን የሚበላ ነገር አለ። በጣም ሆድን የሚበላው ምንድን ነው? ይሄ ህይወቱን በሙሉ ለሙስሊም የሰጠ ልጅ፣ ጊዜውን ልፋቱን በሙሉ ለሙስሊም የሰጠ ልጅ ተረሰው ስታይ በጣም ያመሃል። ምንም ስራ እንዳልሰራ ሰው ስታይ በጣም ያመሃል። ከእሱ ያነሰ በጣም አነስተኛ ስራ የሰሩ ሰዎች ግን ስማቸው ሲነሳ ከፍ ከፍ ሲደረግ ስታይ በጣም ቅር ያሰኛል። ምን አጥፍቶ ነው ይህ ሁሉ ልፋቱ፣ ይህ ሁሉ ድካሙ፣ ይህ ሁሉ መታሰሩ፣ ህይወት እስከ መስጠት የደረሰን ሰው ምን ቢያጠፋ ነው? ለሙስሊሙ መስራት መጥፋት ጥፋት ነው እንዴ? ለሙስሊሙ ብሎ ህይወት መስጠት ጥፋት ነው እንድትል ያሰኛል። እና የዘዲን ስራዎች በጣም ይከነከነው። በተለይ ነው በጣም የሚከነከነ ምንድነው መሰለህ? ይሄ ሁሉ ጊዜ ይሄ ሁሉ ልፋት የለፋ ሰው ውጤቱ ከሱ ህይወት እኩል መቆሙን የሚያሳዝን። እንዴት ብትል ይሄ ልጅ ለሴቶች በጣም ለፍተዋል፣ ለዩኒቨርሲቲ ሰዎች በጣም ለፍተዋል፣ ለወጣቶች ስኬት በጣም ለፍተዋል፣ ለህፃናቶቹ ለወደፊት ህይወታቸው በጣም ለፍተዋል። የትኛው ሚዲያ ነው ትናንት ጋዜጣ በአንድ ጋዜጣ ሲሰራ የነበረ ልጅ የቱ ጋ ነው እሱን ስራ የሚያክል ሰው እየሰራ ያለው? እውነት ልጆች በበቂ ሁኔታ እየተሸፈኑ ነው ያለው? እውነት ሴቶች በበቂ ሁኔታ እየተሸፈኑ ነው ያለው በየሚዲያዎቻችን? ያን gap ማን ነው የሞላው? መቼስ ማደግ፣ መሰልጠን፣ መማር ማለት ክፍተትን መዝጋት ነው። የተጀመረ ስራ ማስቀጠል ነው። ጥፋት ካለው ማረም፣ መልካም ጎን ካለው እያሻሻሉ መሄድ ነው እንግዲህ የሚጠበቀው ከተማረ ከነቃ ማህበረሰብ። እውነት ከተማርን፣ እውነት ከሰለጠን፣ እውነት ነገ የምናስብ ከሆነ ግን የተጀመረ ስራ ማስቀጠል የሚገባል። ምናልባት ህይወቱ ስላለፈ ወይም ጋዜጣ ከጊዜው ስላለፈበት ወደ ኤሌክትሮኒክስ ሚዲያ መምጣት ነው። በማን ራዕይ የተጀመረ ስራ አለና ማለት አለ። የክፍለ ሀገር ስርጭት ስታስብ፣ ሰው በመቅረጹ ስታይ፣ የኋሉ ልፋቱ ከሱ እኩል ሳይመጥን ስትመለከት እውነት በጣም ነው ቅር የሚያሰኝህና ለብዙዎቻችን ሆዳችንን በጣም የሚበላን ነገር ነው። ኢዘዲን እንደወጣ መቅረቱ፣ okay፣ ስሙ ሳይነሳ፣ አሟሟቱ ሳይገለጽ፣ በኸይር ነው በሸር ነው የሰው የሞተው ብንም ዝም ተብሎ መሞቱ ሳይነገር። እንግዲህ አስበሃል እንግዲህ ማንም ሲሞት የሚነገርለት? ያ ሁሉ ሆነ ስትሰማ ስታይ ምንድን ነው? ምን በሽታ ነው እኛ ጋር የገባው? እንዴት ጀግና ማናከብረው? ያደለው ጀግና ይፈጥራል። ያደለው ጀግና ያሳድጋል። ያደለው የሃይማኖት አባት ይፈጥራል። እኛ ምን በሽታ ቢገባብን ነው ጀግናችንን ማናከብረው? እንዴት ቢሆን የጀግኖቻችን ስራ ማናሳድገው? ውስጣችን መለስ ብለን እንድናይ በጣም የሚጠይቁ ነገሮች ናቸው ውስጥ የሚሰማው። እና ኢዘዲን እውነት ለመናገር ብዙ ለፍቷል፣ ብዙ አስተምሯል። ከምንም በላይ ብዙ አደራም ጥሎብን ሄዷል። በተለይ የእሱ አድማጮች የነበሩ፣ የእሱ አድናቂዎች የነበሩ፣ ከምንም በላይ የዩኒቨርሲቲ ተማሪዎች የነበሩ ሰዎች እውቀት ያመቻቸላቸው፣ ከአንድ ዩኒቨርሲቲ ወደ አንድ ዩኒቨርሲቲ መረጃ ያቀባበለላቸው፣ ለጭንቅና ለችግራቸው ጊዜ ማለትም ለሰላታቸው፣ ለሂጃባቸው የደረሰላቸውን ሰው ያመቻቸላቸው ሰው መርሳት የለባቸውም። አርአያነት ማስቀጠል መቻል አለባቸው። እሱን ተክተው ከእሱ በተሻለ መስራት መቻል አለባቸው እና እንደው አልታደልንም። ኢንሻአላህ እንግዲህ መጪው ትውልድ አሁን ወጣቱ አላህ ካለ፣ አላህ ከወፈቀን፣ እድለኞች ከሆን እንግዲህ እሱ ራዕይ ይዞ እንደሚሄድ ተስፋ እናደርጋለን። ቢያንስ መጅሊሱ መቼስ ለዚህ መጅሊስ እውቅና ማምጣት ማደግ፣ በተለይ አሁን የወጣው ህግ በተለይ ሙስሊሙን የኢትዮጵያ ሙስሊም በአዋጅ እንዲታወቅ ካደረገው እንቅስቃሴ ማለት የእሱ ስራዎች ናቸው። እሱ ናቸው በጊዜ ሲጮህ የነበረው። ግን የሱ ስም አልተነሳም። መዘከሩ ይቅር የዛ ሰው ነበረ አልተባለም። ሱፊ ስለሆነ ነው? ምን አጥፍቶ ነው? ተብሊግ ስለሆነ ነው? ምንድን ነው ጥፋቱ? ይሄ ልጅ ሰው እኮ እየመረጠ ነበር ሲሰራ የነበረው። ሙስሊም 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 ሲል ነበር። አንድነት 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 ሲል ነበር እኮ ነው የማወራው። የውጭ እድሎቹን የተወ ሰውዬ በአጠቃላይ እውቀት፣ ችሎታ ለዚያ ያዋለን ሰው እንግዲህ መርሳት ተገቢ አይመስለኝም። እና እስቲ እናንተ አላህ ይወፈቃችሁ። ዛሬ መጀመራችሁ አሁን በድጋሚ ላመሰግናችሁ እፈልጋለሁኝ። ግን በዚህ የሚበቃ አይደለም። ኢዘዲን ብዙ የሰራቸው መልካም ስራዎች አሉ። በጣም ሊወደስ የሚገባው ሰው ነውና ተመልካቾቻችንም ማን ነው ኢዘዲን ብሎ ቢጠይቁ፣ የሰራቸው ስራዎችን ቢያዩ፣ እድሉ ተገኝቶ አንድ ጥሩ ሰው መጥቶ ጽሁፎቻቸውን either በ social media እነዚህ እነዚህ ነበሩ ቢለቃቸው፣ አንድ social media አንድ group ተፈጥሮ የሱ ስራዎች ብቻ ቢለቀቁ፣ ሚዲያም ሊሆን ይችላል። እንግዲህ platform ኡ የገባው ሰው መወሰን ይችላል። ግን አላህ ወፍቆን እንደሱ እኮ መንቃት ባንችል የእሱን ጉብዝና አላህ ቢወፍቀን፣ የእሱን ድፍረት ቢወፍቀን ትልቅ ነገር ነውና እስቲ ሁላችን ለራሳችን ዱዓ እናርግ፣ ለእሱ ዱዓ እናርግለት። በዚህ ስራው አላህ እንዲምረው፣ አላህ ፊት ሲቀርብ የሰራቸው መልካም ስራዎች ምስክር እንዲሆኑለት እስቲ ዱዓ እናርግለት። ይህ ሰውዬ እንግዲህ የትኛው ሰው ነው? የትኛው ወንድ ነው ለኡማ ብሎ የሚሰራ ሰው? የትኛው ጀግና ነው ለራሱ፣ ለቤተሰቡ፣ ለማህበረሰቡ፣ ከዛም በላይ ኢትዮጵያ ሙስሊም ዓለም አቀፍ እውቀት ይኖረው ብሎ ያን ሁሉ ስራ የሚሰራ ማን ነው? እውነት እንናገር ከተባለ ያን የነበ ያደረገ ሰው እንግዲህ ሊዘነጋ አይገባም። ጀግናን የሚያከብር ጀግና ህዝብ ነው። እስቲ ቢያንስ ወኔ ይኖረን፣ ድፍረት እስቲ ይኖረን፣ ጀግኖቻችን ማክበር እንጀምር። እስቲ አላህ ፍቅር ከኢዘዲን እንጀምር፣ ዘይን እንቀጥላለን። ሴቶቻችን ላይ በጣም ተለፍቶባቸዋል። አደራ አደራ ማለት እንፈልጋለን። የኢዘዲን ዓላማ መቆም የለበትም። ልጆቹ አሉ፣ ቤተሰቦች አሉ፣ አድናቂዎቹ አሉት። እሱ በሴቶች ላይ የለፋውን ልፋት ማስቀጠል መቻል አለባቸው። በወጣቱ ላይ የለፋውን ልፋት ዝም ብሎ ደመከልብ መሆን የለበትም። ይሄ ልጅ ወንድ ደፋር መጥቶ ደግሞ እንዴት ሞተ ብሎ ቢጠይቅ፣ ምነው ይህ ልጅ እንደወጣ ቀረ ብሎ ቢጠይቅ፣ ደፋር ከተገኘ ማለት ነው ያለው። ደፋር ቢኖር እንዴት ተደርጎ ሳይታመም ሰው የሚሞት ብሎ ቢጠይቅ፣ በአንድ ጋዜጣ ብቻ 6 ጊዜ የታሰረ ሰው እንዴት ወጥቶ ይቀራል ብሎ እንዴት አንጠይቅም? በአጠቃላይ ከመጅሊስ ጀምሮ አሁን ታዋቂ ሰዎች የእሱ አደራ አለባቸውና ሁሉም በየቦታው ያስታውሱት። ቢያንስ ዱዓ ያድርጉለት፣ ቢያንስ ፋቲሃ ይቅሩለት።
ኢንሻአላህ።
ምናልባት አይ ለመዝጋት ሳይሆን የአሪፍ ማጠቃለል ላይ አይ ይጠቀልና እንኳን አደረሳችሁ የሚላችሁ ሰዎች ካሉ ያቅርብልንና እሱን እንዝጋና ደግሞ በእያንዳንዳችን እንመጣለን። አሪፍ እንደው እንኳን አደረሳችሁ የምትላቸው ሰዎች ካሉ።
እንግዲህ እንኳን አደረሳችሁ የምለው ቀልድም ቢሆን በእናንተ በኩል ማለት ነው። ምናልባት ካልተረዳችሁ ምንም አይደለም። ኢዘዲን ወንድሜ፣ ኢዘዲን ሙሐመድ ባለህበት ቦታ እንደ አንድ ወንድም የአላህ ሰላምታ እያቀረብኩለት ኢድ ሙባረክ ልለው እፈልጋለሁ። ቢያንስ ለስጋው ባልለው ለሩህ ልላት እፈልጋለሁ። የኢዘዲን ሩህ ባለሽበት ቦታ ኢድ ሙባረክ። በማስቀጠል ለቤተሰቦቹ፣ ለዘመዶቹ፣ ለአድናቂዎቹ ኢድ ሙባረክ በጣም ማለት እፈልጋለሁ። ከዛም ባሻገር ስለ ኢዘዲን ስናወሳ እባካችሁን በአላህ ስም ጠይቃችኋለሁ። አሁን ላለነው ብዙ ሰዎች ብዙ ለፍተዋል፣ ህይወቱን ሰጥቶናል። እባካችሁ እናስታውሰው፣ ቢያንስ ዱዓ እናድርግለት። ደግሞ አለው ኢዘዲን ሙሐመድ ባለህበት ቦታ የኔ የጓደኛ የወዳጅ ሰላምታ ይድረስ። ለአላህ ስለ ወድሃለሁ። ትናንትናም ወድህ ነበር፣ ዛሬም ወድሃለሁ፣ ነገም ወድሃለሁ። ኢዘዲን ልፋትን አልረሳሁትም፣ ድካምን አልረሳሁትም። አላህ ጀነትን ይወፍቅ። ፋቲሃ ቀራለሁ። እባካችሁን አትርሱት።
ኢንሻአላህ።
ይበቃኛል።
ጀዛከላሁ ኸይረን። መርሐባ ነስሪ፣ ምናልባት ወደ አንተ።
ከእኛም በተሻሉ የተለያዩ ሰዎች እንድትጠይቁ ነው። በእኛ እንዳይቆም ካወጣችሁ እነዚህ በጣም known የሆኑ አሁን በአሁኑ ሰዓት known ነን ብለው የሚያስቡም ሰዎች ኢዘዲንን አስመልክቶ ብታሰሙ ይለናል።
መርሐባ፣ እንኳን አደረሳችሁ የምትላቸው?
ለመላው ቤተሰቦች እና እንዲሁም ለኢዘዲን ቤተሰቦች እንኳን አደረሳችሁ።
መርሐባ። መሐመድ ሳኒ።
ለመላው ኢትዮጵያ ሙስሊም፣ ለመላው የዓለም ሙስሊም እንኳን ለኢድ አልፈጥር በዓል አደረሳችሁ። በተለይ ለእናቴ ወይዘሮ ዙበይዳ ሁሴንና ለወይዘሮ አይኒ መሐመድ እንኳን ለኢድ በዓል አደረሳችሁ እላለሁ።
አጠቃላይ ሀሳብ ካለ?
አይ በቃ ይሄን ይመስላል እንግዲህ።
ሙሀጅር ወደ አንተ።
ያው ወዳጅ ብዙ ስለሆንኩኝ መጀመሪያ ለአባቴ ሀጂ ዲኖ፣ እንደዚሁ ለቤተሰቦቼ፣ ለእናቴ እንደዚሁም እርካሽ እና ውዷ ባለቤቴ ሶፊያ አዲሱ እና ለልጆቼ እንኳን አደረሳችሁ፣ ለመላው የኢትዮጵያ ሕዝብ፣ ለመላው ለዓለም ሙስሊም እንኳን አደረሳችሁ እያልኩኝ በድጋሚ ኢድ ሙባረክ ማለት እንፈልጋለሁ።
እኔ ያው ለመላው ሙስሊም ማህበረሰብ እንኳን ለኢደል ፊጥር አደረሳችሁ፣ መልካም በዓል ያድርግላችሁ እላለሁ። እንዲሁም ለቤተሰቦቼ፣ ለጓደኞቼ፣ እንዲሁም ለባለቤቴ ለሁሉም እንኳን አደረሳችሁ እላለሁ። ለዚህ ለኢደል ፊጥር በዓል የሰላምና የደስታ ያድርግልኝ እላለሁ።
መርሐባ ውድ ተመልካቾቻችን፣ ይህ የዒድ አልፈጥር ልዩ በዓላችን እንግዲህ እንደው መቼም ባጭሩ ይሄን ይመስላል። በዋነኝነት እንግዲህ ከህትመት ሚዲያ ጋር ተያይዞ በተለይ ከጋዜጣ ጋር ተያይዞ እስላማዊ ጋዜጣ የራሱን ቀለምና መስመር እንዲኖረው ትልቅ አስተዋጽኦ ካበረከቱትና ፈርቀዳጅ ከነበረው ኢዘዲን መሐመድ አብድራህማን የእሱን ታሪክና ከእሱ ጋር ደግሞ መቼም በተለያየ ግንኙነት በተለይ በዋነኝነት የስራ ባልደረቦች ሆነው አብረው የነበሩት ወንድሞችን እዚህ ጋብዘን ጥሩ ቆይታ አድርገናል። እንግዲህ የኢዘዲን መሐመድ ስራዎች ምናልባት እንደው ኢዘዲን ማን ነው የሚለውን ብልጭታ ማሳየት ነው። ስራዎቹ ገና ይመስሉኛል። እንደ ሀሪማም ዝም ብለን ጅማሬ ነክተን ነው እንጂ ያው የሚቆም ነገር አይደለም። ዛሬ የዒድን አስመልክቶ የእሱ ስራዎች ይሄ ናቸው ተብሎ እንደው እዚህ ላይ አቁመን የምንሄድበት አይደለም። ምናልባት ስራዎቹ እያንዳንዶቹ አስተሳሰቦቹ፣ አመለካከቶቹ፣ የቀረጻቸው ሂደቶች በአጠቃላይ መታየትና መፈተሽ ይፈልጋሉ። አላህ ከወፈቀን በተለያየ ጊዜ ደግሞ እሱን በተመለከተና እሱን መሳዮችም በዋነኝነት እንግዲህ በተለይ ደግሞ የኛ ኡማ እንደ ኢትዮጵያ እስልምና የራሱን ሰው እንደው የማክበር ባህል አልተሰጠንም። በዋነኝነት ደግሞ በህይወት ዘመናቸው የመጠቀም እድሉምም እንደው ስንጠቀምበት አንታይምና አብሮ ያለን ሰው አናቀው ከሄደ በኋላ ነበረ እንዴ እንላለን። አንዳንዴ ስራውንም አናቅም። ይሄ ነገሮች እንደው እንትን ይፈልጋሉ። ማነው አብሮን ያለውን እውቀቱን ብለን እያንዳንዱን መመለስና መፈተሽ ይፈልጋል። ምክንያቱም ትላንታችንን ያወቅን እንደው ዛሬንና ነገን እናውቃለን ማለት አስቸጋሪ ነው። ስለዚህ ወደኋላ መለስ ብለን ትልቁን እንግዲህ ፈርቀዳጅና ከስነ ጽሁፍ ጋር ተያይዞ በተለይ የህትመት የጋዜጣ ስራ ላይ ትልቅ ፈርቀዳጅ የነበረውና ለሙስሊሙ በዋነኝነት አይን ሆኖ እንግዲህ የራሱንም ከመንግስትም ከሌሎችም አካላት ጋር ሲጋፈጥና ሲታገል የነበረው ባመነበት ጎዳና ላይ ግን ራሱን የቻለ የራሱን አስተሳሰብ ብቻ አይደለም ለሌሎችም በማጋባትና መቼም እዚህም ያሉ ወንድሞች ቀላል አይደሉም። እነሱን እንግዲህ ተክቶ ወይም ደግሞ መሰልም አብዝቶ ያንን መሄድ የቻለና ሁላችንም ደግሞ ያላወቅ ነው ግን ነገ ብናውቀው ደግሞ መስመር ብንዘረጋ ማንነቱን ብናጠና የተሻለ ደግሞ ጥሩ ድልድይ ሆኖ ዘመንን መሻገር ከሚችሉ ማሻገርም ከሚችሉ ጥቂት የአስተሳሰብና የዚህ ሙፈኪር ምንድን ነው ነገርን ማየትና አዎ መሄድ የሚችሉ ወንድሞች መሀል ተርታ ነውና እንደ ሀሪማ ያው የእሱን ስም አንስተን መጀመራችን ለእኛም ደስታ ነው መቼም እንግዲህ እና የዚህ እንግዲህ ሀሳቡ ባለቤትንም እንግዲህ ያው ጀርባ ያሉ አሉና እነሱንም ሳላመሰግን አልወድም እንትን አልቀርም እና ይሄ ነው እንግዲህ በዋነኝነት ይሄ ዒደል ፊጥራችን በዓል እንግዲህ ጥሩ ረመዳን አሳልፈናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ዒድ ደግሞ የደስታ ሀያት ነው። መቼም ደስታችን ደግሞ ወንድምን በማንሳት አንድ ትልቅ ደስታ ነው። ምክንያቱም የሞተን ስራ የተረሳን ስራ ስራን ሀይ ማድረግ ከዚህ በላይ ደስታ ያለ አይመስለኝም። ስለዚህ ይሄ ጅማሬ ነው። ጅማሬዎች ግን ያው እንዲቀጥሉ ይደረጋሉና እናንተም ፈቃደኛ ሆናችሁ በዋነኝነት እንግዲህ እዚህ ተገኝታችሁ እንደው ከእሱ ጋርም ይሁን ያላችሁን ሀሳብና አስተያየት የነበራችሁን ቁም ነገር ለተመልካቾቻችን በማቅረባችሁ በእኔም በእናንተም ስም ላመሰግን እወዳለሁ። እንግዲህ እንደ አጠቃላይ ሀሪማ ቴሌቪዥን የዒደል ፊጥር ልዩ ዝግጅት በዓላችን ከተሰናደቱ መካከል ይሄን ይመስላል። እንግዲህ ሀሪማ ቴሌቪዥን እኛም ደግሞ ለአጠቃላይ ለሰው ልጆች በአጠቃላይ ለሰው ልጅ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው። የነብዩ መልእክት ለዓለም እዝነት ነው። የሰው ልጅም ይሁን እንስሳውን ጨምረን መልካም ዒድ እንላለን። መልካም ዒድ አልፍጥር እያልን እንግዲህ ዛሬ የዚህ ለየት ያለው በዓል በኢዘዲን መሐመድ ዙሪያ ያነሳነውን ፕሮግራም ለኢዘዲን መሐመድ ፋቲሃ በማቅራት ፋቲሃ ቀርተን እንዘጋለን። እንግዲህ መርሐባ። الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم وسلم. እና ውድ ተመልካቾቻችን ትንሽ እንትን ነው ምንድን ነው ማስታወስ የምፈልገው ኢዘዲን መሐመድ ረሒመሁላህ አላህ ይዘንለትና ያው መኖሪያውን ጀነተል ፊርደውስ ያደርግለት። إن الذين أنعم الله عليهم من النبيين والصديقين والشهداء والصالحين አላህ ይመድበው፣ ሁላችንም አላህ ይመድበን። እኛንም ሂክማ የሚባል ጋዜጣ መሰረተ። በራሷ ችግር በተለያየ ምክንያት አጋጠመ። አልሂክማ ብሎ ደግሞ ስም ቀይሮ መጣ። ከዛ ደግሞ አልቁድስ በሚል ሄደ። አልሂጃብ ብሎ ደግሞ በሴቶች ዙሪያ እና አንድ ሆኖ ብዙ የነበረ በጣም የሚገርም የስነ ጽሁፍ ችሎታው በዚህም ሂክማ ነው፣ በዚህ ዶክተር አይዳ ነው፣ በዚህም ሌላ ነው፣ ብዙ አለውና ምናልባት እዚህ ላይ መጥቀስ ያልቻልና ያው ከቦታው ጋር የማይመጡ ሌሎች ብዙ ብዙ ስራዎች አሉት። በመጽሐፍም ደረጃ ያዘጋጃቸው ትልልቁም ነገሮች አሉ። በዋነኝነት ማህበረሰብን ለመጠበቅ የሄደበት ርቀት ከባድ ነው። በተለይ ከዚህ ከጋብቻም ጋር ተያይዞ ወጣቱን ከማደራጀት ሴቶችን ከማደራጀት ይሄ ነው የሚባል ነገር አይደለምና እንደው ትልቁም ነገር ማስጨበጥ የቻለ ትልቅ ወንድም ነውና ለሱ ብቻም ሳይሆን ብዙ ላልተነገራቸው ወንድሞች ሁላችንም ወደኋላ መለስ ብለን ታሪካቸውን፣ ማንነታቸውን፣ ስብዕናቸውን ማየት ግድ ይለናል። ይህንን ደግሞ በተቻለው አቅም ሀሪማ ቴሌቪዥን እንደው ብልጭ እያደረገ ወደ እናንተ ለማድረስ ጥረቱን ይቀጥላል። የእናንተም እንግዲህ ጥረትና ድጋፍ አስተያየት አይለየን። በተቻለ አቅም እንግዲህ በዚህም ዙሪያ ላይ ይሄም ነበረ፣ ኢዘዲን እንዲህ ነበረ፣ ከእኛም ጋር ይሄን የመሰል ግንኙነት አለው፣ ይሄ ነገር መሰራት አለበት የምትሉ ማንኛውም ተመልካቾች ልታገኙን ትችላላችሁ። በ0953686868 ላይ ታገኙናላችሁ። እንግዲህ ለአብሮነታችሁ እያመሰገንኩኝ አብረውኝ የነበሩ እዚህ እንግዶቻችንን በምስጋና እናርፈ እያመሰገንኩኝ በእኔም በእናንተም ስም እንግዲህ መልካም ዒድ እያልኩ ዒዳችሁ ያማረ የተዋበ አላህ እንዲያደርግልን ሁሌም ሀያታችን የዒድ ሀያት አላህ እንዲወፍቀን የሹክርና የሐምድ ሀያት አላህ እንዲወፍቀን እየለመንኩኝ ለዛሬ የነበረን ቆይታ እንደው ከሀሪማ ማለት ከዚህ ከካሜራ ጀርባ ያሉ ወንድሞችንም አጠቃላይ አመሰግናለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።